በ church ደረጃ የሚመሳሰል ነገር የላችሁ። ብዙ ነገራችሁ ይለያያል። አንድ የሚያደርጋችሁ ኦርቶዶክስ መቃወም ወይ prophet ዝም ብዬ ሶስት church ልክፈት እንዴ ነኝ እኮ እግዚአብሔርን ፈርቼ ነው። ብሌን ትሙት እኮ ተፍ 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 ብል እኮ እኔ።
ሁሉም ፕሮቴስታንቶች by the way አሁን ይሄ ኦርቶዶክሶች misunderstand የሚያደርጉት ነገር ነው እንጂ የትኛውም ቤተክርስቲያን ጥምቀት አያድንም ብሎ
አለማወቅ እኮ ግን አንዳንዴ ደፋር ያደርጋል እኮ እግዚአብሔር። እስቲ ናገባ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ኢየሱስ የሚባል ቤተክርስቲያን አዲስ አበባ ውስጥ አይ ኢየሱስ ቤተክርስቲያኖች አሉ ኢየሱስ የሚባሉ።
ገዳም ነው ያለው።
እሺ፣ ካላወቅሽ የሚያውቁ ሰዎችን ጠቆም ጠቆም አድርጉኝ ትያለሽ እንጂ የለም አይባልም። ሲቀጥል ኢየሱስ ባይባል መድኃኔዓለም ማለት ኢየሱስ ማለት ነው። እንዴ ኢየሱስ ምንኛ ነው ታውቂያለሽ? ምንኛ ነው ቋንቋ?
ችግር የለውም ልጨርስ እመጣለሁ።
ቋንቋው ምንኛ ነው ኢየሱስ ማለት እህታችን?
ደቂቃሽ እግዚአብሔር ወይዬ ወይዬ እርምዬ ምን አልከኝ?
ኢየሱስ ምንኛ ቋንቋ ነው? ነይ እንጂ። እህታችን አታውቂውም ስሙን የኢየሱስን? ነይ ነይ፣ እኔ እነግርሻለሁ። ነይ ነይ እህቴ ችግር የለውም። ማሂ ነይ፣ it's okay። እኔ አንቺን እውቀት ለመገምገም አይደለም። አሁን ተሸፍኗል ተሸፍኗል ስላልሽኝ የተሸፈነው ዓይንሽ መሆኑን ላሳይሽ ነው። እሺ እንጂ አሁን መሰረታዊ ትምህርት አይደለም። መሰረታዊ ልዩነት እያለ የእመቤታችን ስለታ ይህን አሁን የሚመልስልሽ አጥተሽ ነው ከቤተክርስቲያን የወጣሽው። እንደው ለምን ኪዳነ ምሕረት ቤተክርስቲያን ይባላል የሚለውን አንድ ጥቅስ በጣም በቂ ነው፣ ወይ ከበቂ በላይ ነው። ይህን ጥቅስ ይህን ነገር ለመመለስ ለምን በቅዱሳን ስም ቤተክርስቲያን ይሰየማል ከተባለ በጣም አንድ ጥቅስ በቂ ነው። አንድ ጥቅስ እህታችን ነይ እንጂ ማሂ። ኦርቶዶክስ ነበርኩኝ። ከዛስ ከዛ ማርያምን በጣም ወዳት ስለነበር ወጣ። በጣም እኮ ነው የሚገርመው እግዚአብሔር። ማሂ ኢየሱስ ነይ ነይ፣ ግሪከኛ ነው። እሺ ግሪክ ነው፣ ይኸው ግሪክ ነው ኢየሱስ። ነይ ነይ እህቴ ነይ። ግሪክ ነው። ወይኔ ጉዴ! ሰው እየጠራት ነበር ጠብቃት ይለኛል። እኔ መናገር ሲጀምር ነው ጥያቄ ስጠይቅ ነው ሰው የሚጠራ። ሜሎስም አንድ ጊዜ ላጥ ብሎ ነበር። ይኸውላችሁ ከግሪክ ቀጥታ ወደ በግዕዝም ኢየሱስ ይባላል። ግሪኩም ኢየሱስ ነው የሚሉት። ግን ትክክለኛው በምድር ላይ ሲመላለስ ኢየሱስ አልነበረም። By the way የተባለው ስሙ ራሱ እህታችን አማኑኤል፣ መድኃኔዓለም፣ ወልድ እየተባለ መጠራቱ ከደበራት ኢየሱስ አልተባለም። By the way ምድር ላይ ሲመላለስ ጌታ ኢየሱስ ኢየሱስ በሚለው ስም አልነበረም ሲጠራ የነበረው። እሺ ማሂ በቃ መልስ የለም፣ መልስ የለም እንዴ? እሺ እኔ ጠይቂ፣ ሌላ ጥያቄ ነኝ።
ነይ እህቴ ነይ፣ ሌላ ጥያቄ ተናገሪ። እሺ anyways ኢየሱስ የሚለው ስም by the way እመቤታችን የሚለው ስም ከበዛ የእመቤታችን ፍቅር፣ እንደውም ዲያቆን ሄኖክ ኃይሌ post ያደረገው ነገር ነበር። እመቤታችንን በጣም ወደድኳት ብላችሁ አትጨነቁ። ያ ፈጣሪ ከወደዳት በላይ ልትወዷት አትችሉም። ጌታ እመቤታችንን የፈለገ ብትወዷት፣ የፈለገ ብታከብሯት፣ የፈለገ ብታከብሯት ጌታ ኢየሱስ እሷን ከወደደ እና ካከበረበት ፍቅር በላይ ልትወዷት አትችሉም። እንዲሁ ፍቅር የበዛብኝ ይሆናል። ኧረ በኢየሱስ ማን ስለሆናችሁ ነው እናንተ ራስ ወዳዱላ? በኢየሱስ ስም ሰው የተራበ ማታበላውላ የእመቤታችን ፍቅር በለጠብኝ ሸፈነ። በጣም ራስ ወዳድ እኮ ነን እኮ። እናትን ወንድምህን ጎረቤትን የማትወዱላ የእመቤታችን ፍቅር በዝቶብኝ ነው ከቤተ ክርስቲያን የወጣሁት። ምን ማለት ነው? ምን ማለት ነው? በሰማይና በምድር መካከል እኮ የነበረችው እመቤታችን እኮ ነች። በሰማይና በምድር መካከል ሆና አምላካችንን እንዴ አምላካችን ከሰማይ ከመለኮት ከዛ ወደ ምድርም ሰውም ሳይሆን እመቤታችን ጋር ነበር እኮ በማህፀኑ። How like understand ማድረግ ያቅታቸው? ከራሷ ነው ከእግዚአብሔር ነው ይሉኛል። ከማንም ይሁን ከማንም ይሁን ይህ እኮ ምንም እንቆቅልሽ እኮ አይደለም፣ ግልጽ እኮ ነው። ሴጣን ካልጋ ያረዳል። ስላሴ ቤተክርስቲያን፣ መድኃኔዓለም ቤተክርስቲያን፣ ባለወልድ ቤተክርስቲያን፣ አማኑኤል ቤተክርስቲያን የተባለ ኢየሱስ የሚለው የለም አለ። ኢየሱስ የሚለው ግን ደግሞ ሁሉም የኢየሱስ ቤተክርስቲያን ነው። የሚካኤልም ቤተክርስቲያን የኢየሱስ ነው። የገብርኤልም ቤተክርስቲያን የኢየሱስ ነው። ምንድነው ሚኪ church ይባል የለ እንዴ? ሙሉ ወንጌል አይደል እንዴ አንቺ የምትሄጂው? ሙሉ ወንጌል፣ መካነ ኢየሱስ፣ ገነት፣ ሚኪ church፣ በቀለ church አይደል እንዴ የምትሄጂው? ሰማያዊ እርሻ እኔ አውቃለሁ። ሰማያዊ እርሻ ዓለም አቀፍ church FBI የሚባል አለ። ፊልሙ ነው። እኔ አላውቅም። FBI እናንተ እንዳታቀሳስሩ። Lighthouse የሚባል አለ እንዴ? ይሄ ሁሉ church እያለ ለምን ማርያም church ተባለ? እንዴ እመቤታችን like እናንተ እኮ በጣም በጉራ በዛብኝ እንዴ። ጌታ ኢየሱስ እኮ በኢየሱስም ጌታ ኢየሱስ እኮ ምን ያህል እንደሚወዳት እግዚአብሔር ሲሲሲ ጪጪጪ ጢጢጢ የሚባል እንትን እያለ እንዴ እስራኤል ዳንሳ የሚባል የቸርቹ ስም ማነው? የእስራኤል ዳንሳ specifically በስማቸው የሆነ ነገር ተሰይሞ ነው ያለው። ምንድን ነው ውስጡ ያለው ነው? Church ውስጥ ምንድን ነው የሚደረገው? የማን ስጋ ነው የሚፈተተው? ማን ነው የሚመለከው ነው እንጂ ስሙ እንደዚህ የሆነብኝ ኢየሱስ የሚባል church ነው አንቺ የምትሄጂው? ማሂ ኢየሱስ የሚባል church ሄደሽ ታውቂያለሽ? እስኪ ጥሪልኝ፣ ነይ አምጪ። እንደውም እኛ ኢየሱስ የሚባል church አለ። ኢየሱስ የሚባል ተበናተ comment ላይ አታስቁኝ ቤተሰብ፣ ቁም ነገር እያወራሁ ነው። Anyways ግን ቤተሰብ እንደዛ አታስቡ እሺ። የሆነ መልአክ ወደድኩኝና ጌታ ኢየሱስ እንደው ይቀየመኛል በጣም ወደድኩት እንደ ስትወዱ ፈጠርከኝ ብላችሁ አትወደዱ። ፈጠርከኝ አትበሉ። አይደለም መልአክ አይደለም ሰማዕት ቀርቶ ወንድማችሁን ጌታ ኢየሱስ በወደደበት ፍቅር ወንድሞቻችሁን ካልወደዳችሁ እናንተ ክርስቲያን አይደላችሁ። ሲጀመር ጌታ ኢየሱስ ከፈቀደላችሁ ውጪ በጌታ ኢየሱስ የሆኑትን ሰዎች ልትወዱ አትችሉ፣ በፍጹም አትችሉ። በጌታ ኢየሱስ እያመናችሁ የጌታ ኢየሱስን አምላክነት እያመናችሁ ጌታ ኢየሱስ ክርስቶስ ከፈቀደላችሁ ውጪ በተለየ መንገድ ሌላ ሰው ልትወዱ አትችሉ። አለቀ። እንጂ ከየት እንዳመጣሽው አላውቅም። ማሂዬ ምናልባት ጥያቄ እንዳትጠየቅ ፈርተሽ ከሆነ mute ያደረግሽው ክፈቺና አውሪ፣ ካልሆነ ዝቅ በይ፣ ዝቅ በይ፣ ላጥ በይ። አራዳ ልጅ ዘንጥ ለኢየሱስ አለ እንዴ? ኧረ እባካችሁ ስሙ እንዴ! ይኸውላችሁ አሁን international ላረግሽ ነው ያለችውን ሴትዮ ታውቂያታላችሁ? ማን ነበር ስሟ? International ፓስተር ሶፊ post አድርጓት ነበር። ማነው ስሟ? International ላረግሽ ነው ዝም በይ እባክሽ አለኝ አለች ጌታ።
ጌታ ሆይ በሆነ ተኝቼ እኮ ነው። ምን ነው ምን አደረኩ? እንዴት ከየት እግዚአብሔር እንዳለ international ላደርግሽ ነው።
ምን አለሽ?
ዝም በይ
እውነት? እሺ።
International ላደርግ ነው እንዳታለቅሽ ዘና በይ አለኝ።
እውነት በይ። ይሄ የሚገርም ነው፣ የሚገርም ነው በጣም international። የትኛው ነው international የሚሆንልሽ? ምኑ ነው international የሚሆነው?
ስለዚህ እግዚአብሔር ምስክር ምረት
ቆይ ማነው ስሟ ይህች ልጅ? ወይኔ ጉዴ! እሺ ማሂ በይመችሽ እህታችን፣ በጣም ቆየሽ እዚህ ገብተሽ ተዘፈዘፍሽ፣ አወራሽ፣ በቃ ጨረሽ አውርተሽ። ይህ እኮ actually ይህን በመናገርሽ ማለት ነው፣ ይህን በመናገርሽ ሰው ተሸፈነ ምናምን ይላል ብለሽ አሰበሽ ከሆነ ይሄ እኮ 30 ዓመቱ ምናምን ፖለቲካ ሲሰራበት ነበር። በቅዱሳን ተሸፍኗል፣ እንትን ተሸፍኗል፣ ምንም የተሸፈነ ነገር የለም። እሺ የኢየሱስ ክርስቶስ አካል ናቸው። እሺ ሁላችን የክርስቶስ አካል ነን። መጽሐፍ ቅዱስ ሲናገር ከክርስቶስ የተለየን አይደለንም። እሺ እኛ እነዚህ ቅዱሳኖች አንቺ የምታያቸው ሸፈኑት የምታያቸው የክርስቶስ እጅ፣ የክርስቶስ እግር፣ የክርስቶስ ዓይን፣ የክርስቶስ አፍ፣ የክርስቶስ ጆሮ ሆነው የክርስቶስ አካል ሆነው የሚያገለግሉ ናቸው፣ አገልጋዮች ናቸው እንጂ አንቺ እንደምታስቢው ከክርስቶስ ውጭ ሆነው ክርስቶስን ሸፈነ ክርስቶስን ሰው እኔን ለመሸፈን ከኔ አካል ውጭ መሆን አለበት። እሺ ቤተሰብ፣ ሰው እኔን ለመሸፈን ከኔ አካል ውጭ መሆን አለበት። በደንብ consider አድርጉ። አንድ ጥቅስ ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 14 ጀምሮ እንዲህ ይላል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁም እና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁም እና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉ መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጎ ሁሉም አንድ ብልት ቢሆኑስ አካል ወዴት በሆነ? ዳሩን ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆኖ የሚመስሉን በሚበዛ ክብር እናለብሳቸዋለን እያለ ይቀጥላል። ከዛ ምን ይላል መሰላችሁ? 26 ላይ አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። ያ አንድ ብልትን ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። የከበረ ብልት አለ፣ የከበረ አካል አለ። ያልከበረ ደግሞ ደካማ አካል አለ፣ የሚቆስል አካል አለ። በአካል ሆኖ ገብቷቸዋል። ክርስትና እንደዛ ነው። ይሄ ብቻ የግል አዳኝ አድርጋቸው አይደለም ኢየሱስን የምትቀበሉት። መጽሐፍ ቅዱስ ላይ የለም። By the way ይሄ ክርስትና ቤተክርስቲያኑ ሳትጨመሩ የክርስቶስ አካሉ ሳትጨመሩ ይሄ መጽሐፍ ቅዱስ ላይ የሌለው ድህነት ይባላል። መጽሐፍ ቅዱስ ላይ የሌለው ኢየሱስ ይባላል። By the way ይሄኛው ኢየሱስ ብድግ ብላችሁ የግል አዳኝ የግል ዶክተር እንደሚባለው ማለት ነው። እንደዛ አይደለም። ስለዚህ ይሄን ኢየሱስ ቅዱሳንን ማክበር ማለት፣ ቅዱሳንን መውደድ ማለት፣ ቅዱሳንን ማፍቀር ማለት የክርስቶስን አካሉን ማፍቀር ነው። እንደ አስባችሁታል? እጄን ወደድክ፣ እጄ ያምራል ብሎ እጃችሁ ላይ በጣም ሰው እጃችሁ ላይ ሲያፈጥ wow እጃችሁ ሲያምር ሲላችሁ፣ እጃችሁን ሲወድላችሁ እጄን ወደደ ብላችሁ ስትቀኑ በእጃችሁ አይቀኑም። ግን ምንድነው መጀመሪያ የክርስቶስን ራስነት ማመን አለባችሁ።
የክርስቶስን ራስነት ሳትቀበሉ፣ የክርስቶስን አዳኝነት ሳትቀበሉ፣ ሳታውቁ ከሆነ አይመጣውም፣ አይመጣውም። ቤተሰብ ልክ አይደለም። እሺ፣ ክርስቶስ ለመልካሙ ስራ የምንፈጠርበትን ማዳን አድኖናል ብላችሁ ሳታምኑ ከሆነ ድንግል ማርያምን የምትወዱት ገደል ነን ወንድሞቼ እህቶቼ፣ ያ ልክ አይደለም። ግን በክርስቶስ አዳኝነት የሚያምን፣ በክርስቶስ የቤተክርስቲያን ራስነት የሚያምን፣ በቅዱሳን የክርስቶስ የአካል አካልነት የሚያምን፣ በክርስቶስ በቅዱሳን የቤተክርስቲያን መሰረትነት የሚያምን አንድ ሰው የቤተክርስቲያን አካል የሆነችው ያውም ደግሞ ዓለም ላይ ማንም ላይ ጸጋ የሞላ ሳይባል፣ by the way እኔ አይቼ አላውቅም። ጸጋ የሞላብሽ የተባለች ከድንግል ማርያም ውጭ ካለ ትነግሩኛላችሁ። ጸጋ የተሞላበት አንድም እኔ ቅዱስ አይቼ አላውቅም። የእግዚአብሔር ክብር የእግዚአብሔር ጸጋ የጎደለው ነበር። ሁሉ ኃጢአትን ሰርተዋል፣ እግዚአብሔርም ክብር ጎሏቸዋል። ኃጢአትን ሰርተዋል ነው የሚለው፣ በዚህ ወርሰዋል አይደለም የሚለው። እና ከድንግል ማርያም ውጭ እኔ ጸጋ የሞላብህ ወይም ጸጋ የሞላብሽ ተብላ የተጠራች ሴት እኔ አይቼ አላውቅም፣ ወንድም ጭምር። እሺ፣ ያቺ ሴት የክርስቶስ የአዲስ ኪዳን ምልክት ተመልከቱ። እንግዲህ አሁን ኖህ ምድር በውሃ ስትጠፋ ቤተሰብ ምድር በውሃ ጠፋች። ኖህ በመርከቧ ላይ ሆኖ ዳነ። እግዚአብሔር ከዚህ በኋላ ምድርን አላጠፋም ብሎ ምን አሳየው? ቀስተ ደመና አሳየው። ቀስተ ደመና አሳየው። ያ ቀስተ ደመና ምልክት ነው። ለምን? ዓለም ከዚህ በኋላ በውሃ እንዳትጠፋ፣ ዓለም ከዚህ በኋላ በውሃ እንዳትጠፋ ምልክት ነው። መጽሐፍ ቅዱስ ላይ ነው ያለው ቃልዬ። መጽሐፍ ቅዱስ ሮሜ 8:34 ብቻ ስለሚመስላችሁ ነው እናንተ። መጽሐፍ ቅዱስ ላይ ያለ ነገር ነው እየተናገርኩ ያለሁት። እሺ አንብቡት። So እስኪ prophet ና እንግባና ግባና እናውራ እስኪ። እኔ ቅዱስ ነኝ። ና ግባ እስኪ ቅዱስ ቅዱስ ጸጋ ገብረ ዮሐንስ ግባና ና ቅዱስ ነኝ በለኝ። ኧረ አስገባ ማርቆስ። እሺ አስገባ። እሺ ቅዱሱ ሰላም ነው። ስማ Prophet ነህ?
ወይ
Prophet ነህ?
Yeah ነኛው።
ማን prophet አድርጎ የሾመህ?
እግዚአብሔር።
እግዚአብሔር።
Yeah።
በ church አልተሾምክም?
በ church ነው የተሾምኩት።
በየትኛው church?
Savior Grace በሚባል church።
Savior Grace።
Yeah።
እስኪ በ church የተሾመ አንድ prophet ንገረኝ። በ church prophet ሆናል ተብሎ የተሾመ ቶሎ በል።
ከመጽሐፍ ቅዱስ ነው ወይስ ከአሁን ካለንበት ዓለም?
ከመጽሐፍ ቅዱስ በ church prophet ተደርገ ከአሁን በኋላ ነብይ ነህ ተብሎ የተሾመ በአዲስ ኪዳን ቶሎ በል።
በአዲስ ኪዳን?
አዎ።
በአዲስ ኪዳን ያው በቤተ ክርስቲያን ዙሪያ ላይ እንዲህ ተብሎ የለም፣ ግን በሐዋርያትና በነቢያት ላይ ቤተ ክርስቲያን እንደጸናች እንደተመሰረተች መጽሐፍ ቅዱስ ይናገራል።
ስለዚህ መጽሐፍ ቅዱሳዊ አይደለም ማለት ነው ያንተ ሹመት።
No፣ እንደዛ ሳይሆን almost የኔ ሹመት በጸጋ ደረጃ ነው እንጂ ይሄ ነቢያት
ወንድማችን ቤተክርስቲያን የሾመችኝ አልከኝ። በአዲስ ኪዳን ቤተክርስቲያን ደግሞ እኔ መጽሐፍ ቅዱስ ሳነብ
ይሄ ቤተክርስቲያን የሾመችኝ በጸጋው
ነብይ ብላ የሾመችው ነብይ እኔ አላየሁም። አለ የምታውቀው? ሹመት ሲሾም ወይ ቤተክርስቲያን ለነብይነት ስትሾም አይተህ ታውቃለህ? በአዲስ ኪዳን ወይስ ተረት ነው?
አዲስ ኪዳን በመጽሐፍ ቅዱስ አልኩ እኮ አሁን almost ጸጋው ነው ያለ።
አሉ የሉም አይደለም። ስለ ነቢያት አይደለም። ስለ ነቢያት አሉ የሉም አይደለም ጥያቄ። ግን በቤተ ክርስቲያን ሹመት
አዎ፣ በቤተ ክርስቲያን አሁን ለምሳሌ የተሾመ አለ ሲላስ የሚባል።
አምጣ። ሲላስ የሚባለው በቤተ ክርስቲያን ሲሾም አለ አይደል?
ሲላስ።
ማን የሾመው ከቤተ ክርስቲያን ውስጥ? ና አምጣ።
አምጣ ጥቅስ።
ሲላስ ሲላስ።
የት አለ? አምጣ። ምንድን ነው? ነብይ አይደለም ሰው እየመከረ የምታወራው?
አውጥቼ እነግርሃለሁ። ሲላስ የሚባል ተሾሟል በቤተክርስቲያን እ?
ነብይ ሆነህ ለምን እንደው እየተመካከርክ የምታወራው?
ኧረ አልተመካከርኩም አባ። ብመካከርስ ዋናው እኮ ትክክለኛ መልስ መስጠት ነው ዋናው።
አምጣ አምጣ፣ ጥቅስ ጥቅስ አምጣ። አይ ነብይ ስለሆንክ ብዬ ነው።
አመጣልሃለሁ።
እሺ እስከምታመጣው ጥቅስ የትኛው ቤተክርስቲያን ነው ወንድማችን?
Savior Grace።
ለአዲስ ኪዳን ምልክት ተደርጎ የተሰጠን ምንድን ነው?
ጸጋው ነው ክርስቶስ።
ለአዲስ ኪዳን ምልክት ተደርጎ የተሰጠን ጸጋው ነው።
Christ።
ጸጋው ነው። እሺ Christ አሳይን ጥቅስ፣ ለአዲስ ኪዳን ምልክት የሆነበትን እሱ።
የምን ምልክት?
ጥቅስ አሳይኝ። ሳታቅ ነው እንደ ክርስቶስ የምትለኝ?
አይ የምን ምልክት ነው?
ለምሳሌ ለኖህ ቀስተ ደመና ተደርጎለት ከዚህ በኋላ ዓለምን አላጠፋም ተብሎ ምልክት ተደርጎለታል አይደል? ለኖህ ምድር በውሃ እንዳትጠፋ ምልክት የተደረገው ቀስተ ደመና ነው። ክርስቶስ እንደሚወለድ ምልክት የተደረገው በብሉይ ኪዳን የተተነበየ ትንቢት ምንድን ነው? ማነው ምልክት ተደርጎ የተሰጠው?
ምን አይነት ጥያቄ ነው? አልገባኝም።
በኢየሱስ ለሁለት ነው የምታወሩት። በቃ ያኛው ይምጣ፣ ዋናውን ጥራው።
ለምን ነው የምጮኸው? አንተ በትክክል አታወራም እንዴ?
ወንድሜ ሰላም ነው? Prophet።
Yes.
በብሉይ ኪዳን ለኖህ ምልክት ተሰጥቶት ነበር አይደል? እሺ prophet፣ ያው ነብይ ስለሆንክ ታውቃለህ፣ ይገለጥልሃል ብዬ ነው። ምልክቱ ምንድን ነበር? ቀስተ ደመና አይደል?
የምን ቀስተ ደመና ነው የምታወራው?
ለኖህ ምልክት አልተሰጠውም? ቀስተ ደመና ምልክት ምድር እንደማትጠፋ።
ብሉይ ኪዳንና አዲስ ኪዳን ምን ያገናኘው? አሁን በቀስተ ደመና እኮ የምናምንበት ጊዜ አይደለም። Almost ምልክትንም አይተን የምናምንበት ጊዜ አይደለም። ሳያዩ የሚያምኑ ብፁዓን ናቸው ይላል ቃሉ። Almost አይተህ ምልክት አይተህ የምታምንበት ጊዜ አይደለም። Christ በቂ ነው።
Almost ማለት ማለት ነው እንግሊዝኛ ሲሆን ማለት
እም?
Almost ማለት ማለት ነው።
ሰላም።
እሺ መጣ ነው። ሰላም ጤና ይስጥልኝ ወንድሜ።
እንዴት አለ ኤርሚያስ?
አዎ፣ እኔ የአዲስ ኪዳን የብሉይ ኪዳን ነው። በብሉይ ኪዳን ግን ለኖህ ምልክት ተደርጎ የተሰጠው ቀስተ ደመና ነው አይደለም ወይ ወይስ አይደለም?
Okay፣ የመጀመሪያው ነገር እነዚህ አይነት ጥያቄዎች ምናምን እንደምናቸው በጣም በብሉይ ኪዳን በኖህ ዘመን ቀስተ ደመና እንደተሰጠ እንደ ምልክት እናውቃለን። ከዛ ያለፈ ግን በአዲሱ ኪዳን እግዚአብሔር ይሄንን
እኔ ስለ አዲስ ኪዳን አልጠየኩም። ቆይ በብሉይ ኪዳን ግን ቀስተ ደመና ነው አይደለ ምልክት ተደርጎ የተሰጠው?
ምንድን ነው ታዲያ ጥያቄ?
ወደ ጥያቄው እመጣለሁ። ይህንን ታውቃለህ ወይ ማለት ነው። ልክ ነኝ ወይስ እየዋሸሁ ነው?
ትክክል ነው።
ስለዚህ ልክ ለኖህ ቀስተ ደመና ምልክት ተደርጎ እንደተሰጠው ምድርን እንደማያጠፋ በአዲስ ኪዳን ዓለም እንደሚድን ጌታ ኢየሱስ እንደሚወለድ አዲስ ኪዳን እንደሚጀምር ምልክት ተደርጎ ጌታ የሰጠው ምልክት ምንድን ነው?
አላቅም።
ጎበዝ፣ ድንግል ማርያም ነች።
እሺ፣ ምልክት እንደሆነ ማለት ነው። ለአዲስ ኪዳን መጀመር
አዎ።
ለአዲስ ኪዳን መጀመር ድንግል ማርያም ምልክት አለ። Give me verse.
ትንቢተ ኢሳይያስ ክፈት።
7።
7:14። ምን እንዴት ለምን ትወጣለህ? ይስቃል ደግሞ እኮ። አለማወቅ እኮ ግን አንዳንዴ ደፋር ያደርጋል እኮ እግዚአብሔር። እስቲ ና ግባ prophet። ለምን ትወጣለህ?
እሺ ኤርሚያስ 7:14 ላይ ድንግል ማርያም ምልክት እንደሆነች አይናገርም።
ድንግል ትጸንሳለች፣ ወንድ ቆይ ሳላወጣው ማውራት እንችላለን።
እስኪ ምንድን ነው አንብበው እስኪ።
ቃሉ ድንግል ትጸንሳለች።
ከላይ ጀምሮ አንብበው፣ ከላይ ጀምሮ አንብበው። ድንግል ትጸንሳለች ነው የሚለው። ድንግል ማርያም አይደለች። እሺ፣ ተው ይታወ እንዲህ ይላል። ምልክት ነው አይደለም የሚለው ምልክት። እሺ ና ለመጨረሻ ጊዜ ላስገባ እንግዲህ ከአሁን በኋላ ኔትወርክም ካዛገ እኔ ላንብብልህ ወይ ማርቆስ? ቆይ ይቅርታ፣ እሺ በኋላ አስገባለሁ። ወንድሜ አንተ ቆይ አንድ የሚያደርገን ነገር ላይ እኔ እናንተ መጣላት መጨቃጨቅ የለብንም ማርቆስ።
እሺ sorry ኤርሚያስ።
እሺ እስቲ ከላይ ጀምሮ አንብብልኝ ኢሳያስን ከአንድ 7።
ትንሽ Okay እሺ ቆይ let's be real to the word እና 7 ከቁጥር 14 አይደል? እሺ።
እሺ ያው
ስለዚህ ጌታ ራሱ ምልክት ይሰጣቸዋል።
አዎ፣ ምልክቱ ምንድን ነው?
እነሆ ድንግል Okay ቆይ። ስለዚህ ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች። ክፉን ለመጥላት መልካሙን ለመምረጥ ሲያውቅ ቅቤና ማር ይበላል። ሕፃኑ ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራሃቸው የሁለቱ ነገስታት አገር ባድማ ትሆናለች እያለ ይቀጥላል። በቂ ነው እስከዚህ። እና በዚህ ቦታ ላይ ማርያም ምልክት እንደሆነች ሳይሆን የሚነገረው የተናገረው ድርጊቱ ነው። ስለ ድርጊቱ ነው የተነገረው እንጂ Somebody ቆይ refer አልተደረገም።
ድርጊቱ ምንድን ነው?
ድርጊቱ ምንድን ነው? ድንግል መጸነሷ ነው። ድንግል መጸነሷ ምልክት ነው።
ያቺ ድንግል ማነች?
ሁለተኛ ወንድ ልጅ መውለዷ ምልክት ነው። ሶስተኛ አማኑኤል ተብሎ መጠራቱ ምልክት ነው እና
ያቺ ድንግል ማነች? ያቺ ድንግል ስሟ ማን ነው?
እዚህ ጋር የተነገረው ነገር ድርጊት ነው ኤርሚያስ። መጸነሷም ድርጊት ነው።
ድርጊት ነው።
ወንድ ልጅ መውለዷ
ምንድን ነች ያቺ ሴት? ያቺ ሴት ምንድን ነች?
ያቺ ሴት ማርያም ብትታሰብም በእግዚአብሔር ሀሳብ ውስጥ ማርያም ተደርጋ ብትታሰብም፣ ነገር ግን እዚህ ጋር እየተወራ ያለው በማርያም concept ሳይሆን ማርያም
እግዚአብሔር ማንን እያሰበ ነው? ቆይ
ምልክት ናት ተብሎ አይደለም። መጸነሷ ድንግል መጸነሷ ምልክት ነው።
እሺ ወንድማችን፣ እግዚአብሔር ድንግል ትጸንሳለች ሲል ማንን አስቦ ነው?
እግዚአብሔር ድንግል እንድትጸንስ ከዚያ በኋላ አሁን ይሄ ወልድ ስጋን ገንዘቡ የሚያደርግበት መንገድ ከድንግል ስላለበት ቆይ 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 ኤርሚያስ፣ ሀሳቡ የሚጀምረው ከማርያም ሳይሆን ከድርጊቱ ነው።
የእኔ ጥያቄ ማንን አስቦ ነው? እግዚአብሔር ሌላ ሴት አስቦ ነበር?
እግዚአብሔር ሀሳቡን ሲያስብ
Okay፣ እስኪ ምን ብሎ ነው የሚጀምረው?
ልጁን በኩሩን ወደ ዓለም ለማስገባት እግዚአብሔር ንጹሕ በሆነ መንገድ ማግኘት ስላለበት እሺ።
ቆይ ቆይ ቆይ፣ ልጁ ምን ብሎ ነው የጀመረው? 14 ላይ ጌታ ምልክት ይሰጣቸዋል ብሎ ከማን ነው የሚጀምረው? ከድንግሏ ነው ከልጁ ነው?
ድንግል ትጸንሳለች አለ። እሺ መንገዱን እየመረጠ ነው እግዚአብሔር እያወራ ነው።
አዎ፣ ያቺ ድንግል ማነች? እግዚአብሔር ሲናገር ያቺን ድንግል ማንን አስቦ ነው ድንግል ያለው?
ድንግል ያሰበው እግዚአብሔር ለምሳሌ እሺ ማርያም ናት እሺ እንበል በዚያ position ያንን ድርጊት ሊከውን እግዚአብሔር መርጧተዋል ነው።
በቃ ማርያም እንደበል ነው። እኔ አልመረጣትም አላልኩም እኮ።
ከዘላለም
አየህ፣ ይኸውልህ ለምሳሌ ቀስተ ደመናውንም እኮ እግዚአብሔር ነው አይደል ያሰመረው ምልክት አድርጎ፣ ግን ደግሞ ድንግል ማርያምን ለአዲስ ኪዳን መጀመር ክርስቶስ ከእሷ እንደሚወለድ ምልክት አድርጎ ሰጥቶናል ስል አይ በፍጹም አይደለም። ከዛ በኋላ እግዚአብሔር ማን አስቦ ስለ አይ እንበል እሺ ማርያም ነች እንበል ለምን ትላለህ? ቃሉ ካለ እሺ ብለን እንላለን፣ ካላለ ደግሞ በድፍረት አልልም ማለት ነው እንጂ እኮ እንበል ለምን ትላለህ?
ቆይ ኤርሚ ኤርሚ ኤርሚ፣ አሁን ለምሳሌ በቤተ ክርስቲያን history ውስጥ እኮ ነው ማርያም የድነታችን ምክንያት ናት ተብላም የተጠቀሰችበት ጊዜ አለ። ነገር ግን የድነታችን ምክንያት ናት ተብላ የተጠቀሰችው it's not this way አሁን እሷን ከማላቅና ከጌታ ክርስቶስ በማስበለጥ ወይ ደግሞ ነገርን ቃልን ከማጣመም አንጻር አይደለም።
አይ እሷን ከማለቅ ከጌታ ልቀን አይደለም። አሁን መጽሐፉ
ነገር ግን እዚህ ጋር
እግዚአብሔር በሚለው ልክ ነው እየተናገርን ያለን እንጂ እሷን ማንም ሰው ሰው ፈጣሪ ከወደዳት በላይ ማንም አይወዳትም።
እግዚአብሔር ቆይ ኤርሚ አንድ አጭር ጥያቄ ልጠይቅህ። እኔ እስማማለሁ የምትለው ነገር፣ ነገር ግን የጥያቄውን ውሃ ልክና አስተካክለው። አሁን ለምሳሌ intention ኑ ትክክል ስላልሆነ ነው ይህንን ነገር የምልህ። አሁን ቆይ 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 ተረጋጋ ኤርሚ።
ምንድነው intention ኑ ልክ ያለ ነው? ምልክት ነች ማለት intention ኑ ልክ አይደለም።
አሁን ድንግል መጸነሷን እግዚአብሔር ከድርጊቱ ነው የጀመረው። ከዚያ በኋላ ያንን ድርጊት ሰው ይፈልጋል እግዚአብሔር።
አይ የምን ድርጊት ነው? ድንግል የሚለው ስም ነው ወይስ ድርጊት ነው?
ቆይ ቆይ፣ ስም አይደለም።
ስም የሚለው ቆይ፣ ድንግል የሚለው ስም ነው ድርጊት ነው?
State ነው፣ ስምም አይደለም ድርጊትም አይደለም።
የምን ስም ነው?
State ነው። State ነው የሚባለው። ይሄ አንድ ሴት ያለችበት state እንጂ ድርጊትም ስምም አይባልም። ይሄ ድርጊት የተባለው ትጸንሳለች።
ቆይ ቆይ ቆይ፣ የምኑ ስም ነው ይሄ? ቆይ፣ ስለዚህ ከምኑ ነው የጀመረው?
እግዚአብሔር የጀመረው ከድርጊት ነው። ድርጊት ነው ሀሳቡ፣ ስለመጀመሩ አይደለም።
ምልክቱ ምንድን ነው? ምልክቱን ንገረኝ።
ድንግል ስለመጸነሷ ነው። ድንግል ትጸንሳለች።
የትኛዋ ድንግል?
እግዚአብሔር መንገድ መረጠ።
ማን የምትባል ድንግል? እግዚአብሔር ሀሳብ ውስጥ የነበረችው ድንግል ማነች? ድንግል ሲል እግዚአብሔር ማንን ነው የሚያስበው?
ቆይ እሺ ኤርሚ አንዴ
ቆይ አንድ ጊዜ ድንግል ሲል እግዚአብሔር ማን ነው ማንን ነው የሚያደርገው?
እግዚአብሔር አስቧል ማርያምን እኮ እግዚአብሔር ማርያምን አስቧል። ኤርሚያስ እግዚአብሔር
ቆይ
እሺ
ሀሳብ ውስጥ የነበረችዋ ድንግል ማን ነበረች? ድንግል ሲል
መረጣት ማርያምን።
ጌታ ኢየሱስ ድንግል ብሎ ትንቢት ተናግሯል እግዚአብሔር።
ነገር ግን አዎ።
እኮ ድንግል ብሎ ሲጠራ ያቺ ድንግል ማነች?
ማርያም።
Thank you። ማርያም ድንግል የሚለው ቦታ ማርያም ትጸንሳለች የሚለው አይገባበትም? ማስገባት አንችልም?
ይቻላል። ግን
እኛ ካወቅነው በኋላ ወይም ደግሞ እግዚአብሔር ልክ እንደ እግዚአብሔር ያችን ሴት የምናውቃት ቢሆን ማርያም ትጸንሳለች ማለት አንችልም?
ይቻላል። ነገር ግን እግዚአብሔር ይህንን ነገር
አዲስ ኪዳን ላይ ሲመጣ ገብርኤል ሲመጣ ወደ ማን ነው ሄደ የሚለው?
ቆይ ቆይ እሺ።
ወደ ማርያም ሄደ።
ወደ ማርያም ያ
Okay፣ ቀጥል እስኪ።
ስለዚህ ማርያም ብለን የምንጠራው ከመቼ ጀምሮ ነው ኤርሚ? እግዚአብሔር ነገሮችን አሁን ለምሳሌ ፕሮግራም ቆይ እሺ ልጨርስ፣ ላውራ ኤርሚያስ።
እኛ የምንጠራውማ ካወቅን በኋላ ነው።
እግዚአብሔር ፕሮግራሞችን የሚያደርገው በጊዜ ነው። Like ስለ ከሰዎች ጋር ባለው interaction እግዚአብሔር time ን መንገድ አድርጓል እና እግዚአብሔር በጊዜ ውስጥ ራሱን ገድቦ የመጣ አምላክ ነው እና ገላትያ ላይም እንደምናየው መጽሐፍ ጊዜው በደረሰ ጊዜ ነው የሚለው። ጊዜው በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ። ስለዚህ እግዚአብሔር ይሄንን ነገር ማርያም የሚለውን ነገር ይፋ ያደረገበት ዘመን የትኛው ዘመን ላይ ነው? በዚህኛው ዘመን ኢሳያስ ላይ ማርያም ተብሏል አልተባለም? ስለዚህ when we ታማኝ ስንሆነው፣ ቆይ፣ ለቃሉ ታማኝ ስንሆን የግድ ኢሳያስ ውስጥ ማርያም ትጸንሳለች የሚል ቃልም መተካት የለብንም።
ታዲያ እኔ እናንተ የዚህ ዘመን
አሁን ላይ ግን ማርያም እንደሆነች ሀሳቡ እግዚአብሔር ማርያምን አስቦ ያንን ነገር እንዳደረገ እናውቃለን።
አይ እኛ አልተካም። Straw man fallacy bro፣ straw man fallacy አትስራ አላልንም። እኛ ኢሳያስ ላይ አልተካም።
Straw man fallacy አይደለም።
ያቺ ሴት
This is not
ያቺ ሴት ማርያም መሆኗን ያወቅነው ከራሱ ከእግዚአብሔር ነው። እኛ ኢሳያስ ላይ ማርያም የሚለውን ስም ያሰብነው ምንድን ነው? በኋላ ከዚህ በኋላ የመጣን ሰዎች ስለሆንን ማርያም መሆኗን ሉቃስ ወንጌል ላይ ጌታ ኢየሱስ እግዚአብሔር ስለተናገረ ነው። የእግዚአብሔር ቃል እንደዛ ስለሚል ነው። ያቺ ሴት ማርያም ነች። ስለዚህ ያቺ ሴት ድንግል ተብላ ምልክት የተደረገችው ለአዲስ ኪዳን ጌታ ኢየሱስ ለምሳሌ ይሄ ጥቅስ ባለበት ከድንግል ባይወለድ፣ ከአንድ ድንግል ባይወለድ ጌታ ነው ብለህ ትቀበለዋለህ?
ቀጥታ ለአዲስ ኪዳን እ?
ቆይ ወንድሜ ቆይ፣ ከድንግል ባይሆን የተወለደ፣ እንደው ልጆች ካላት ሰው ቢሆን የተወለደው ጌታ ኢየሱስ ጌታ ነው ብለህ ትቀበለዋለህ ወይስ ሐሰተኛ ክርስቶስ ነው የምትለው?
ቆይ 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 ቆይ፣ ከዛ ሳይሆን ከድንግል ካልተወለደ እግዚአብሔርም መጀመሪያ የሰጠው ምልክት በኢሳያስ ላይ ድንግል ስለሆነ አልቀበልም። ከድንግል መወለድ አለበት በእግዚአብሔር በትንቢቱ
ከድንግል መወለዱ means እግዚአብሔር ከዛች ከድንግል ማርያም ከምትባል እግዚአብሔር ጸጋ ከሞላባት ከዛች ድንግል መወለዱ ነው ኢየሱስ ክርስቶስን የዓለም አዳኝ መሆኑን እንድናውቅ ያደረገ እንድናውቅ ያደረገ።
ማርያም መሆኗ ሳይሆን ድንግል ማርያም መሆኗ ሳይሆን ድንግል መሆኗ።
ያቺ ድንግል ማን ነች?
ማርያም መሆን አለች። Okay፣ ደስ ይላል። Because ገብርኤልም ወደ ማርያም ሲመጣ የተናገረው ነገር ጸጋ የሞላብሽ ሆይ አንቺ ከሴቶች ሁሉ የተመረጥሽ ነሽ።
እሺ፣ እንደዚህ የተባለ ሰው ታውቃለህ?
አንቺ ከሴቶች ሁሉ ምን የተደረግሽ ነሽ?
ጸጋ ጌታ ብቻ ነው የሞላባት።
ጸጋ ምንድን ነው? ቆይ፣ ጸጋ ምንድን ነው? ኤርሚ፣ ጸጋ ምንድን ነው?
ከማርያም በፊት ጸጋ የተሞላብህ የተባለ ሰው ጥቅስ ስጠኝ።
ጸጋ የተሞላብህ የተባለ ሰው የለም። ነገር ግን ጸጋ ሞላብህ ሲል እግዚአብሔር ቆይ ለምሳሌ let's እንትናን እናንሳው፣ ኖሆን ራሱ እናንሳው። አንተ ስታነሳ የነበርከውን ሰው not this way እግዚአብሔር አሁን ለምሳሌ ይሄ ድርጊትን ከማድረግ አንጻር፣ የሆነ ነገርን ከመከወን አንጻር እግዚአብሔር ሰዎችን ይመርጥ ነበር። እና አሁን ለምሳሌ ኖህ ጋ ሄደህ ስታይ እግዚአብሔር በምድር ላይ ኃጢአት እንደበዛ አየ። ከዚያ በኋላ በዚያ ኃጢአት በበዛበት ጊዜ ግን በሰዎች መካከል አንድ ሰው በእግዚአብሔር ፊት ሞገስን አገኘ ይላል። Which is equal to ሄሴድ። ሄሴድ ነው፣ እኩል ነው ከሄሴድ ጋር።
ኖህ የቱ ጋር ነው ጸጋ ጸጋ የሞላበት በብሉይ ኪዳን?
ሄሴድ ቆይ ቆይ ቆይ፣ ሄሴድ አስጨርሰኛ። በኤርሚያስ ብቻ ለምንድን ነው የምታወራው? ሄሴድ ከሚለው ቃል ጋር እና Grace ከሚለው ጋር እኩያ የሆነ ቃል አለው።
ቆይ ኖህ የቱ ጋር ነው ስለ ጸጋ እያወራሁ ነው።
ከዛ በፊት grace የተሰጣቸው እግዚአብሔር ለአንድ ዓላማ grace ን የሚሰጣቸው የነበረው ሰዎች አሉ።
ይሄ ጸጋና ቆይ ቆይ ቆይ፣ አምጣ፣ ጥቅሱን ንገረኝ። ጥቅሱን አምጣ።
እሺ፣ 6 ላይ ዘፍጥረት ትክክለኛ word ኡን እስኪ exact ቦታውን ላምጣልህ።
እሺ።
ሞገስን አገኘ የሚለው ቃል ጸጋን አገኘ ከሚል ጋር አቻ የሆነ ትርጉም ነው ያለው። አጣልህ 6:8፣ 6:8 ላይ ኖህ got favor ነው የሚለው፣ which is grace። መጽሐፍ ቅዱስ ውስጥ እንግዲህ grace favor እንደሆነ 6:8 6:8ን አውጣው።
እስኪ አምጣ አምጣ። ቆይ ቆይ፣ አንድ ቆይ፣ ተረጋጋ። በጌታ ፊት ይሆናል ደስታና ተድላ ይሆንልሃል። ቆይ አንዴ ይቅርታ። መልአኩም okay።
የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኖህም ሶስት ልጆች ሴምን፣ ካምን፣ ያፌትን ወለደ። ምድር በእግዚአብሔር ፊት ተበላሸች፣ ምድርን ግፍም ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ሥጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና። እግዚአብሔር ኖህን አለው። እሺ እስኪ ቀጥታ ቃሉ አዎ 6:8 ላይ እግዚአብሔር የፈጠርኩትን ሰው ከምድር ላይ ያጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽ እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ይሄኛውን ቃል ሌላኛውን Strong
ስለዚህ ጸጋ የሞላበት ተብሏል ማለት ነው።
Let's see the Strong's ወደ ትክክለኛው root word ኡ እንሂድ። King James ወደ እንግሊዝኛው ሂድ። ወደ እንግሊዝኛው ስትሄድ
King James ላይ
King James ላይ but now Noah found
ጥቅሶ ነገር bro፣ ጥቅሶ ነገር
ስድስት ስምንት 6:8 King James but Noah found King James 6
ዘፍጥረት 6:8 አይደል? King James 6:8፣ እሺ።
8 But Noah found grace in the eyes of the Lord። Grace ጸጋ እንደሆነ እናውቃለን። ስለዚህ ማርያም ከእግዚአብሔር ለድርጊት ጸጋን በመቀበል የመጀመሪያው አይደለችም። ጌታችንን ለመውለድ የሚያስችልን ጸጋ ብትቀበልም ጸጋን ለመቀበል
እኮ የኖህ ጸጋና የማርያም ጸጋ አንድ ነው ማለት ነው።
ከእግዚአብሔርም ዘንድ የሚሰጥ ጸጋ ተመሳሳይ ነው። ነገር ግን አንድ የጸጋ መንፈስ ነው ያለው። ነገር ግን የሚያደርጋቸው ስራዎች የተለያየ ሊሆን ይችላል። እግዚአብሔር ጸጋ በሰዎች ሲመጣ አንዱ ነቢይ ሊያደርገው ይችላል።
እስኪ ና Grace የሚለውን አሳየኝ ማርያም ላይ ሂድና ቶሎ በል። Grace የሚለውን አሳየኝ ማርያም ላይ።
ምንም
ቆይ ወንድሜ፣ Grace የሚለውን ማርያም ላይ ሂድና አሳየኝ።
King James እሺ፣ grace የሚለውን ለማርያም፣ እሺ፣ ጸጋን የሞላብሽ ሆይ፣ ጸጋ የሞላብሽ ሆይ፣ ጸጋ የሞላብሽ ሆይ።
1:30።
እስኪ 1:30 ላይ እሺ፣ ምን እናደርጋለን?
ሉቃስ 1:30።
እሺ sorry፣ እዚህ ጋር እንትን ልበል።
ቶሎ በል። አሁን grace የሚለውን ታሳየኛለህ።
እሺ፣ አይታይም እዚህ ላይ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና። 1:30። እሺ።
እሺ፣ Grace የሚለውን word አሳየኝ እዚህ ጋር። አሁን እንትና ላይ አግኝተው የለ?
እሺ።
አሳየኝ።
ለምን?
Grace የሚለውን።
Okay፣ አንድ ተመሳሳይ አይደለም ማለት ነው። ሉቃስ እናንተን grace ጸጋ እንደሆነ
አሳየኝ ቶሎ። Grace የሚለውን ተመሳሳይ grace አይደል ያልከኝ የማርያም?
እሺ፣ ይኸው ተመሳሳይ ሉቃስ 1:30 እንደገና ስናወጣ "Don't be afraid, Mary, for you have found favor with God."
የመጀመሪያው የኖህም ምንድን ነበር የሚለው? Favor ነው የሚለው። ከዛ ወደ King James ደግሞ እንደገና እንሂድ።
እሺ፣ King James ላይ አድርገው፣ King James ላይ አድርገው።
እሺ፣ favor ይላል እዛ ላይ።
ምን ማለት ነው?
በተመሳሳይ favor grace ነው።
ምን ማለት King James ላይ ምንድን ነው የሚለው?
Grace Grace ነው። መጽሐፍ ቅዱስ ውስጥ አሁን ለምሳሌ grace የሚለውን ነገር interchangeably ነው የሚጠቀመው። አይተናል በኖህ ላይ።
አይደለም፣ የምትጠቀመው ነገር አንደኛ እንግሊዝኛው ለወንድማችን
ኖህ ላይ ያገኘ ነው። ኖህ ላይ፣ ቆይ፣ ኖህ ላይ የኖህ ታሪክ ላይ ያገኘ ነው ምንድን ነው የሚለው? Favor አይደለም የሚለው። Favor የሚለውን ቃል ደግሞ ሌላ Translation ላይ ሄደን ስናየው
አምጣ፣ አሳየኝ favor። ቆይ ቆይ ቆይ። ቆሟል ቪዲዮ።
ሌላ translation ላይ ስንሄድ favor እኩል እንደሆነ አይተናል ከ grace ጋር። ምንም አይነት እንትን አያስፈልገውም።
የእሱ ቪዲዮ ነው የእኔ ቪዲዮ ነው የቆመው? ቤተሰብ፣ የእሱ ቪዲዮ ነው የእኔ ቪዲዮ ነው የቆመው?
ቆሟል። እኔ ዘግቼው ነው እኔ።
እሺ፣ የታለ? ዘፍጥረት 6:8 ነው አይደል?
6:8 normal ኡ favor ነው የሚለው። ከዚያ በኋላ favor ን translate Favor grace አለው።
Normal ማለት ማለት ነው። የማን ነበር ቤተሰብ? የእሱ ነበረ ቆሞ የነበረው?
የኔ አለ።
የማን ቆሞ የነበረው ቤተሰብ? እሺ ወንድማችን ይሰማል? እሺ ወርደ ተመልሰህ ግባ ወንድማችን። ይሰማቸው? የኔ ይሰማል አይደል? ቤተሰብ የማን የቆመው? የኔ ይሰማል?
አሁንስ ኤርሚ?
አሁን ይሰማል። አሪፍ ነው።
የሆነ ሰው mute እያደረገኝ ነው። Mute እየተደረግኩ ነው ኤርሚያስ።
አዎ ማንም mute አላደረገም ወንድማችን። Mute እያደረክ ነው።
Mute ተደርጓል። እሺ፣ አሁን okay፣ አሁን እንቀጥል።
እየተሰማ ነው።
ሁለቴ mute ሲደረግ ነበር።
እሺ ወንድማችን እንቀጥል። ስለዚህ ምልክት ማን ነው?
ድንግል ናት።
ድንግል ናት።
ድንግል መጸነሷ
ምልክቱ ለምን ነበር ምልክቱ የነበረችው?
እ ምን?
ቆይ ቆይ፣ favor by God የሚል ነው። Okay ችግር የለም። ወደ ትርጉሙ ወደ ግሪኩ መሄድ እንችላለን። Actually እንግሊዝኛው ለእንትኑ ትርጉም
አቻ ትርጉም ነው።
ማስረጃ አይሆንም፣ እንደ ማስረጃ አይሆንም። Anyways ስለዚህ ምልክት ነች ድንግል ማርያም ለአዲስ ኪዳን መጀመር ምልክት ነች። ኢየሱስ ክርስቶስ አዳኝ መሆኑን የምናምነው ለምንድነው? ከድንግል ስለተወለደ ነው። የዛች ድንግል ስም ደግሞ ማርያም ነች። ልክ ነኝ?
የግድ okay፣ እንደዛ እንበል እንጂ ድንግል መጸነሷ ነው።
እንበል እንጂ ማለት ማለት አስረዳኝ አንተ በምችለው መንገድ።
ላስረዳ እንግዲህ፣ ያው ላስረዳ ኤርሚ፣ እግዚአብሔር እንግዲህ grace ን ሲሰጥ፣ grace ማለት favor ማለት በእግዚአብሔር ፊት ከእግዚአብሔር የሚደረግልን ሞገስ እንደሆነ እናውቃለን። እና በእግዚአብሔር ፊት ተቀባይነት ለማግኘት ሰው grace መቀበልን አለበት። Grace ማለት ደግሞ basically ከኛ ያልሆነ ነገር እግዚአብሔር የሚሰጠን ነገር ነው።
ቆይ ቆይ፣ አይ ስለ grace ኡ አይደለም ትርጉሙን በደንብ አይተን እናወራለን። ችግር የለውም።
ስለዚህ ይሄንን grace በተመሳሳይ ሁኔታ ሌላ ድንግል ብትቀበለው
Okay ሌላ ቆይ wait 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 wait፣ ሌላ ድንግል ከየት አመጣህ አንተ? እግዚአብሔር ያላመጣውን ድንግል።
እግዚአብሔር ያላመጣውን ድንግል እግዚአብሔር እኮ ማርያምን አሰባት።
እግዚአብሔር ያላመጣውን ድንግል ከየት አመጣው?
እግዚአብሔር አሰባት፣ እግዚአብሔር አሰባት። ስለዚህ ማርያምን እንቀበላታለን።
እግዚአብሔር ያሰባት መቼ ነው?
ማርያምን
እግዚአብሔር የሚያስበው መቼ ነው?
ምን?
እግዚአብሔር የሚያስበው መቼ ነው?
እግዚአብሔር ከዘላለም ዘመናት በፊት ነው ያሰበው።
ቀድሞ ያውቃል አያውቅም? እሷ እንደሆነ
የኔንም ድነትም የማርያምንም ጸጋ መሞላትንም እግዚአብሔር ከዘላለም ነው ያሰበው።
ቆይ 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 ቆይ፣ ጸጋ የተሞላበት ሌላ ሰው ታውቃለህ?
ጸጋ የተሞላበት ማለት እኔ ጸጋ የሞላብኝ
ስለዛ ጸጋ የተሞላበት ሌላ ሰው ታውቃለህ? በጸጋ የተሞላ።
እኔ ጸጋ የተሞላው እኔ በጌታ ክርስቶስ ያመንኩኝ
አንተ የአዲስ ኪዳን ሰው ነህ፣ አልተሞላህም። Actually ግን እንበል ከእሷ በፊት ነው የምልህ።
ከእሷ በፊት ይኸው favor ን አገኘ ይላል መጽሐፍ።
Favor ን አገኘ ማለት ነው
ተሞላ ነዋ።
ከሰዎች አንጻር ሰዎችን አይቶ መምረጥና በጸጋ መሞላት፣ እግዚአብሔር በጸጋ መሙላት ተመሳሳይ ነው ሀሳቡ።
ኖህን እኮ ሰው አይደለም የመረጠው፣ እግዚአብሔር ነው። In the midst በተበላሸ ዓለም መካከል እኮ የመረጠው እግዚአብሔር ነው።
እግዚአብሔር ነው የመረጠው። ለምንድን ነው የመረጠው? ቆይ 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 brother፣ ቆይ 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 favor ማለት ምን ማለት ነው?
ማርያም የድነት ምክንያት ራሱ እንደሆነች እኔ አምናለሁ። ኤርሚ ግን በዚህ ወይ ማውራት ስለሌለብን ነው።
Favor ማለት ምን ማለት ነው?
Favor ከእግዚአብሔር የሚደረግልን
Grace እና favor ተመሳሳይ ነው ትርጉማቸው?
ተመሳሳይ ነው። መጽሐፍ ቅዱስ ውስጥ favor ን አቻ ትርጉም አድርጎ ነው
እሺ ቆይ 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 ዝጉት። ቆይ comment ቆይ፣ favor እና grace ተመሳሳይ ነው ትርጉማቸው?
መጽሐፍ ቅዱስ ውስጥ አቻ ትርጉም ነው ያለው favor እና grace።
አይ ቆይ፣ አቻ ትርጉም
አንድም ቦታ አናገኝም favor እና grace መጽሐፍ የሌለ።
ወንድሜ ወንድሜ፣ Google Translate አለ ስልክ ላይ?
Google Translate። አሁን ለምሳሌ እሺ አንድ ጥያቄ ልጠይቅ ኤርሚያስ። በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ለምሳሌ የእግዚአብሔርን መንገድ አቅኑ፣ ጥርጊያውን አዘጋጁ የሚል ቃል አለ እና የእግዚአብሔርን መንገድ አዘጋጁ
እሺ ወንድማችን፣ በጣም unnecessary ነገር ላይ ጊዜ እየፈጀ
አዘጋጁ Okay። ስለዚህ እሱን ቃል እሱን ቆይ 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 ኤርሚ ጨርስ፣ እቺን ልጨርስ። የእግዚአብሔርን መንገድ አዘጋጁ የሚለውን ኢሳያስ ላይ የተጻፈውን ለዮሐንስ ማለት ነው። አዲስ ኪዳን ላይ ስትመጣ ያንን word በምን ይተካዋል? እግዚአብሔር የሚለውን ቃል ጌታ በሚል ይተካዋል። ከዛ በኋላ አሁን ሙስሊሞች ወገኖቻችን ጋር ስንሄድ እግዚአብሔር የሚለውን ጌታ ክርስቶስ ያህዌ እንደሆነ ለማስረዳት ምንድን ነው የምንጠቀመው? እግዚአብሔር የተባለው ከዮሐንስ በፊት የመጣው ኢየሱስ ነበር። ስለዚህ እግዚአብሔር የሚለው ቃል ጌታ ከሚለው አዲስ ኪዳን ውስጥ ከተጻፈው ቃል ጋር አቻ ትርጉም አለው እንላለን። መጽሐፍ ቅዱስ ውስጥ favor እና grace የሚባሉ ቃላቶች አንድ ቦታ ላይ grace ይባላል፣ ሌላኛው ቦታ ላይ favor እየተባለ ይጠቀሳል።
ወንድማችን ትምህርቱ አይደለም የተወራ።
ስለዚህ interchangeably እንጠቀማለን በመጽሐፍ ቅዱስ ውስጥ።
እሺ ወንድማችን
ይህንን Google Translate ጋር ሄደን ሳይሆን መጽሐፍ ቅዱስ ውስጥ ተጠቅመነዋል።
ጨረስክ?
እንደዛ
እሺ ማን የተጠቀመው?
መጽሐፍ ቅዱስ የሚያትሙት ማህበሮች እንደዛ ተጠቅመ እ?
ማን የተጠቀመው? ከማን የተጠቀመው?
መጽሐፍ ቅዱስን
Grace እና ጸጋ ተመሳሳይ ትርጉም አለው ወይ dictionary የሚል?
አንተ የምትጠቀመውን 80 አሐዱና እኔ የምጠቀመውን 66ቱን translate ያደረጉ ማህበር ተጠቅመውታል።
አይ 80 አሐዱ አይደለም። እንግሊዘኛ እኮ ምን አገባው? 80 አሐዱ 66ቱ እኮ እንግሊዘኛ ላይ እኮ ምንም አያገባውም እኮ። ቃላት ላይ እኮ ስልጣን የለውም እኮ መጽሐፍ ቅዱስ። By the way መጽሐፍ ቅዱስ ትርጉም ላይ ስልጣን የለውም። ትርጉም ላይ ስልጣን ያለው dictionary ነው።
እሺ Septuagint Septuagint translation ነበረ።
ቆይ፣ ትርጉም ላይ ቆይ ወንድማችን አንዴ አንዴ prophet prophet prophet
ሰባዎቹ ሊቃውንት የተረጎሙት dictionary ማለት ኤርሚያስ እንትን ሰዎች በ regulation ምናምን ያጸኑት ነገር ነው እንጂ ልሳን አይደለም።
እሺ ወንድማችን ቆይ ቆይ፣ it's okay ይሄ የ dictionary ጉዳይ ስለሆነ wait ወንድማችን፣ የቃላት ትርጉም ምክንያት እንትን ስለሆነ በደንብ አይተን እንመጣለን።
ከሰማይ የወረደ ልሳን አይደለም።
እዚህ ጋር ችግር የለውም። ይሄኛው ዋናው point ኣችን ላይ እንምጣ። ስለዚህ አምናሃል ማለት ነው። ድንግል ማርያም ለአዲስ ኪዳን ምልክት ነች።
ድንግል መጸነሷ ለአዲስ ኪዳን ምልክት ነው። እዛ ውስጥ ደግሞ appoint ተደርጋለች ማርያም ምልክት ይሆናለች።
በግልጽ አማርኛ ተናገረው። ድንግል ማርያም ለአዲስ ኪዳን ምልክት ናት ወይ?
ምልክት ትሆናለች። ምልክት ትሆናለች። ምልክት ትሆናለች። ምልክት የምትሆንበት sense ግን እግዚአብሔር ድንግልን እንድትጸንስ በማሰቡ ናት፣ ምልክት ናት።
ስለዚህ እኔ ባለማሰቡ ነው አላልኩም እኮ። ለምን ምክንያቱም ትነግረኛለህ? ፈታ በል፣ relax
መናገር አለብኝ ኤርሚያስ። አንተ እኮ intention የማጣመም ስለሆነ
relax፣ ችግር የለውም brother። እኔ እሱን አውቃለሁ፣ ሁሉም ያውቃል። እሱን ቆይ፣ እግዚአብሔር ባለማሰቡ አላልኩም። ቆይ ተረጋጋ። ለዚህ ነገር ሞገስ ያገኘው ማን ነው? እግዚአብሔር ከእሱ እንዲወለድበት በምድር ላይ ሞገስ ያገኘው ማን ነው?
ለማርያም certainly ለማርያም ነው የሰጠው እግዚአብሔር።
ሞገስ ያገኘው ማን ነው?
ይህ ሞገስ የተሰጠው ለማርያም ነው።
ስለዚህ ያቺ ድንግል በብሉይ ኪዳን በእግዚአብሔር ታስባ የነበረችዋ ድንግል በአዲስ ኪዳን ያን ጸጋ ስላገኘች፣ ኮርስ ሌሎች ሌሎች ያገኙት ጸጋ ነው።
እሺ
ድንግል ማርያም ግን ሞገስ ስላገኘች በእግዚአብሔር ፊት ምን ሆነች? ሞገስ ያገኘችው ደግሞ ለነብይነት አይደለም፣ ለሰባኪነት አይደለም። By the way እመቤታችን ሞገስ ያገኘችው እግዚአብሔርን ቆይ ቆይ በእግዚአብሔር በሰማይና በምድር መካከል ሆና እግዚአብሔርን ልትይዝ ነው።
Purpose ኡ ይለያያል ነው።
ልክ ነኝ?
በሰማይና በምድር መካከል ሆና የሚለውን ተውና እግዚአብሔርን በሆዷ ልትጸንስ ነው።
በማን ከሰማይ ቃል ወረደ፣ ምድር ደርሶ ነበረ።
በጣም ትልቅ ታምራት ነው። በጣም ትልቅ ታምራት ነው እኮ ይሄ ኤርሚኔ እቀበለዋለሁ። ይሄ
ታዲያ ምንድን ተአምራቱን ተው፣ ቆይ ይሄን እንትኑን ተው፣ እንትኑን ይሄ ማዳነቁን ተውና ከሰማይ ቃል ወረደ፣ ቀጥታ ወደ ምድር ዘሎ ነው የወረደው።
አልወረደም፣ ከድንግል ተጸንሶ ነው።
እሺ ቆይ wait፣ ወደ ምድር አልደረሰም፣ ከሰማይም ወርዷል። የት ነበር ያለው?
ሰማይም አለ፣ ማርያም ሆድም ውስጥ አለ።
ቃል ስጋ የሆነው የት ነው?
ቃል ስጋን የሆነው ከማርያም ነው። ከማርያም ስጋ ነስቶ።
በስንት ጊዜ ፈጀበት ቃል ስጋ ለመሆን? ሰው ለመሆን?
ስጋ ለመሆን ሳምንታት።
በሳምንት?
ሳምንታት ይሆናል። እኔ ሳይንሱ
ቃል ስጋ ሆነ ማለት ይሄኛው ስጋ ሆነ ነው ማለት ነው።
በጥቂት ሳምንታት ውስጥ ሰው ስጋን እንደሚይዝ አውቃለሁ። ከደምነት ወደ ስጋነት እየተለወጠ እንደሚሄድ
ቃል ሰው ሆነ ማለት ነው አይደል? ያ process ሲካሄድ ሰማይ ነው የተካሄደው፣ ምድር ላይ ነው የተካሄደው?
ምድር ላይ ነው የተካሄደው።
ምድር ላይ ዝም ብሎ መሬት ላይ?
አይደለም።
እሺ፣ የት?
በድንግሏ ማህፀን ነው የተደረገው።
ታዲያ ይሄን ነገር እኮ ነው እየተናገርኩ ያለሁት። ሰማይም የለም ያልኩ በምድርም የለም፣ ግን በእመቤታችን ማህፀን መሀል ላይ ነበረ።
ሰማይ አለ።
ይሄ ስራ ሲሰራ
ሰማይ አለ ኤርሚ፣ ሰማይ አለ። ይሄ ኦርቶዶክስ
ይሄ ስራ ሰማይ ነው የተረገዘው ኢየሱስ?
የተረገዘ አላልኩም። ነገር ግን at the same time ያ person ስለ person ኡ እናወራው።
የተረገዘው እያልኩ ስጋ ሆነ እያልኩ ለምንድን ነው mood የምትይዘው?
የክርስቶስን person ነጣጥለን አናወራም። እንግዲህ አንተ ኦርቶዶክስ ነህ፣ ያው at the same time እርሷ ማህፀን ውስጥ ስጋን ተዋህደ እንደምትሉ አውቃለሁ። ነገር ግን ሰማይ መኖሩን አይክድም ኦርቶዶክስ።
ምኑን ነው የማይክደው? ሰማይ መኖሩ ማለት ነው።
ሰማይ ነበረ የእግዚአብሔር ልጅ
ከሰማይ የወረድኩ እንጀራ ነኝ ያለው ማለት ነው።
ወረደ ብቻ አይደለም፣ ደግሞ መጽሐፍ ላይ at the same time በሰማይ ያለው የእግዚአብሔር ልጅ ብሎ ኢየሱስ ራሱን ጠርቷል። ጥቅስ ላውጣ።
በሰማይ ያለው እግዚአብሔር ልጅ እስኪ ጥቅሱን ስጠን። በሰማይ የሚኖረው የሰው ልጅ ነው አይደለ? ከሰማይ ከወጣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም።
ስለዚህ ከላይ ከወረደ በስተቀር ወደ ላይ ወጣ ማንም የለም። እሱም በሰማይ የሚኖረው የእግዚአብሔር ልጅ
ከሰማይ የወረደው ማን ነው? ቆይ፣ ከሰማይ የወረደው ማን ነው?
እግዚአብሔር ልጅ ነው። At the same time ደግሞ በሰማይ የሚኖረው አለ። አዎ።
ወንድማችን ከሰማይ የወረደው ማን ነው? ጌታ ኢየሱስ።
ያ የእግዚአብሔር ልጅ ኢየሱስ።
በስጋ ነው የወረደው ጌታ ኢየሱስ ሲሆን
በስጋ አልወረደም።
ምን አይነት እንዴ!
ለምንድን ነው የምትናደደው?
ከሰማይ በስጋ
ኤርሚያስ ለምንድን ነው የምትናደደው?
እኔ እኮ አይ like ለምንድን ነው ይሄንን ነገር እየተከራከርክ ያለው ብዬ ነው። መጽሐፍ ቅዱስ በግልጽ የሚያስቀምጠው ነው።
መጽሐፍ አንተ እኮ ቃልን የሆነ ስህተት የሆነ ነገር አወራክ፣ አረምኩ።
ምንድን ነው ስህተት ያወራሁት?
ምንድን ነው ያልከው? ወረደ ነው ያልከው። በቃ he's not ሰማይ እንዳልሆነ ተናገር።
አልወረደም ከሰማይ? ከሰማይ አልወረደም?
አንተ በማታውቀው ሁኔታ ሊሆን ይችላል።
አዎ በለኝ።
ድንገቴ ከምላስ የሚወረወር ቅጽበታዊ የሆነ ቃል ሊሆን ይችላል።
ቆይ ቆይ፣ ከሰማይ አልወረደም ወይ?
ወረወርከው እንደ ድንገት
ከሰማይ አልወረደም ወይ?
ወርዷል። ነገር ግን ከሰማይም የለም ማለት አይደለም ወረደ ማለት።
አይ ሰማይም የለም አላልኩም።
ያ ስለዚህ በዛ እንቀጥል፣ በዛ ቀጥል።
ያለው ቃል ስጋ የሆነው የት ነው ግን?
አሁን በዛ
ሰማይ ነው። ሰማይም ነበረ ቃል ስጋ ሲሆን ያ ስጋ ሰማይም ነበረ።
ቃል ስጋ የሆነው ሰማይ አይደለም። ቃል ስጋ የሆነው ሰማይ አይደለም።
ብቻ መልስልኝ። አንዴ። ቃል ስጋ የሆነው ሰማይ ላይ ነው?
አይደለም።
የሆነ መሬት ላይ ነው? ተተክሎ ነው?
አይደለም።
የት ነው?
በድንግሏ ማህፀን ውስጥ።
ኢየሱስ። ታዲያ ይሄን እኮ ነው እየጠየቅኩ ያለሁት። ለምንድን ነው እዚህ ነው እዛ ነው የምትለኝ ታዲያ?
መልሼልሃለሁ እኮ ኤርሚያስ ቅድም I told you እኮ።
ስለዚህ ለዚህ ነገር ነው የተመረጠችው እመቤታችን እያልኩ ነው። ለዚህ ነገር ነው grace ያገኘችው።
እግዚአብሔር ይባረክ። ክብር ለእግዚአብሔር።
ሌላ ሰው ታውቃለህ ለዚህ ነገር grace ያገኘ?
ሌላ ሰው ያገኘ የለም። እግዚአብሔር ስለመረጣት ስሙ የተባረከ ይሁን።
አሜን። የመረጣት ግን grace ስላገኘች ነው፣ ወይም ደግሞ sorry favor ስላገኘች፣ ሞገስ ስላገኘች ነው በእግዚአብሔር ፊት አይደል?
Grace ነው ያንን ያደረጋት። ያ grace ማለት ደግሞ ከሰው ያልተደረገ ነገር።
እኔ የምልህ ሌላ ነገር ልጠይቅህ እስኪ። ሰው የሰውን ኃጢአት ይቅር ይላል እንዴ ወንድማችን?
ማንም ሰው አይችልም የሰውን ኃጢአት ይቅር ማለት because ፈሪሳውያን ጥቅስ ልስጥህ።
መጽሐፍ ይዛል አይደል? መጽሐፍ ቅዱስ ይዛል?
ይቻላል አይደል? ጥቅስ መስጠት።
ይቻላል። ግን ቆይ መጀመሪያ የኔን ጥቅስ ሰማና አንተ ጥቅስ ትሰጠኛለህ። መጽሐፍ ቅዱስ ይዛል?
ያ።
ዮሐንስ 20:23 አዎ፣ ክፈተው።
Okay። ኃጢአታችሁን ይቅር ያልኋችሁ ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል።
አይልም እንደዛ። ድጋሚ አንብበው።
ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል።
ለምን እንደዚህ ነው?
Okay፣ ለሐዋርያት የተሰጠ ስልጣን ነው።
ስለዚህ ሐዋርያቶች ይቅር ማለት አለማለት ይችላሉ።
ሐዋርያቶች ከምን አንጻር ልበል? አሁን በቤተ ክርስቲያን ውስጥ አሁን
መጽሐፍ የማይለው አውራ፣ እዛው ጥቅሱ ላይ ክፈትና
መጽሐፍ ቅዱሱን ላብራራልህ ነው እኮ፣ አሁን ከተደረገው ድርጊት አንጻር ነው ማብራራልህ። እሺ።
ከላይ ከታች አድርገህ አውዱን ነግረኸኝ አብራራ። ተረት እንዳት
Okay፣ ተረት አላወራም ኤርሚያስ። ነገር ግን ሰዎች ኃጢአትን ይቅር ማለት እንደማይችሉ ቀጥታ የተሰጠ ጥቅስ ልንገርህና ከዚያ በኋላ ይህንን አውዱን ላብራራው እና በቤተ ክርስቲያን history ውስጥ የተደረገውንም ነገር
አውዱን የምታብራራው ግን እንደው ከላይ ከታች አድርገህ እሺ፣ አደራ።
ከላይ ከታች ምንድን ነው የተደረገው? ጌታ ክርስቶስ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ። This apostolic የሆነ እንትን ነው፣ እግዚአብሔር ክርስቶስ ያደረገው መልአክ ነው እና apostolic የሆነ እንደሆነ እናያለን። እና ራሱ ጌታ ክርስቶስ የላካቸው ሰዎች ናቸው ይህንን ስልጣን እየተቀበሉ ያሉት እና ስልጣንን ሰጣቸው። ምን አለ? እፍ አለባቸውና ምን አለ? መንፈስ ቅዱስን ተቀበሉ አለ። ከዛ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል። ከዛ የያዛችሁባቸው ተይዞባቸዋል ምናምን እና እግዚአብሔር እዚህ ጋር ያወራው ነገር የሆነ ስልጣንን ሰጣቸው እና በብሉይ ኪዳን ደግሞ አንድ ቃል እናገኛለን ኢሳያስ ላይ፣ አሁን exact word ኡን ባላወጣልን፣ ስለ ስሜ ስል ኃጢአትን ይቅር እምልህ እኔ እግዚአብሔር ነኝ፣ ኤሎሂም ነኝ። ስለ ስሜ ስል ኃጢአትን ይቅር እምልህ እኔ እግዚአብሔር አምላኬ ኤሎሂም ነኝ ይላል እና እሱኛውን ቃል አይሁዳዊ እንዴት ነው የሚያውቀው? የኃጢአትን ይቅርታ መስጠት የሚችለው እግዚአብሔር ነው። እንዳውም ኢየሱስ blasphemy ነው። ኢየሱስ እግዚአብሔርን ተሳደበ።
ወይ ጉዴ! ስለማን ነው የምትናገረው?
ቆይ ቆይ፣ ልመጣልህ ነው እኮ፣ ላብራራ።
ለኢየሱስ ነው የምትናገረው ለእኔ ነው?
አውዳ ይሄኛው ከስልጣን አንጻር ነው የተወራው። ምን አይነት ስልጣን በቤተክርስቲያን ውስጥ ቆይ ኤርሚያስ
የምን ስልጣን? የምን ስልጣን? እስኪ አሁን ንገረኝ። እችኛዋን ብቻ እንድነግረኝ ነው፣ ችግር የለውም። ሌላውን ችግር ትደርስበታለህ።
አስወራኝ። ቆይ ቆይ አስወራኝ። በእግዚአብሔር ፊት የሚደረግ የኃጢአት ሁለቱን dissect ላደርግልህ።
ይሄ ከምን ስልጣን አንጻር? ቆይ ቆይ፣ መልሳ
ሁለቱን dissect እናድርግ።
ከኪስ እየተናገርክ ነው ወንድሜ።
ሁለቱን dissect እናድርግ።
ቆይ ቆይ፣ ተረት ተረት
የኃጢአት ይቅርታውን አይነት dissect ላድርግልህ።
ቆይ፣ ተረት ተረት
እንለያየ እንለያየው።
ተረት ተረት አታውራ።
ተረት ተረት አይደለም፣ ተረት ተረት አይደለም።
ተረት ተረት አታውራ።
እግዚአብሔር ኤሎሂም የኃጢአትን ይቅርታ መስጠቱ ተረት ተረት አይደለም።
መጽሐፍ ቅዱስ ቆይ፣ ተረት ተረት አታውራ። ተረጋጋ። መጽሐፍ ቅዱስን የጠቀስኩልህ እኮ።
ተረት ተረት እኮ ኤርሚያስ።
መጽሐፍ ቅዱስ ኧረ በኢየሱስ፣ መጽሐፍ ቅዱሱ ምን ይላል?
በቃ እቺ approach
ኃጢአትን ይቅርታ ኧረ በኢየሱስ።
እሺ፣ እቺ approach ኣችሁ በቃ የተለመደች ናት፣ የተለመደች ናት እቺ approach። እሺ ልጨርስልህ። እሺ የኛውን part ብቻ ላውራልህ፣ ከዛ ያኛውን የኃጢአትን ስርየት ላወራልህ።
እሺ ሌላም በረት።
እሺ ይሄኛውን በቃ ብቻ ላውራልህ። ያኛውን የኃጢአት ስርየትን እንግዲህ አታብራራ ብለኛል። ከእግዚአብሔር ኤሎሂም የሚሰጠው የኃጢአት ስርየት ጌታ ክርስቶስ የሰጠው የኃጢአት ስርየት ነው። እንደምናየው ጌታ ክርስቶስ የሰጠው የኃጢአት ስርየት ምንድን ነው? ያንን ድውዩን like በጣም ረዥም ጊዜ በአልጋ ላይ የነበረውን በጣሪያ ወዳጆቹ የጣሉትን ሰውዬ ኃጢአት ይቅር ተብሎልሃል አለ። ከዚያ በኋላ አይሁዳውያን ምን አሉ? ይሄ ሰውዬ እግዚአብሔርን ይሳደባል። ምክንያቱም የሚያውቁት ቃል ምንድን ነው? ከእግዚአብሔር ውጪ ኃጢአትን ይቅርታ የሚሰጥ የለም። Because አይሁዳዊ የኃጢአትን ይቅርታ ለማግኘት ነው በጣም ብዙ በጎችን የሚጨፈጭፈው፣ በጣም ብዙ በጎችን የሚሰዋ በእግዚአብሔር ፊት። ስለዚህ ከእግዚአብሔር ዘንድ የሚገኝ ኃጢአት ይቅርታ የተለየ ነው። እሱኛው እዚህ ጋር የተባለው ኃጢአታቸውን ይቅር ያላችኋቸው፣ ስማኝ እንግዲህ ወደ
ረጅም ሰዓት አወራ ወንድማችን፣ እንዴ ተው።
ለ apostolic ላውራ ኤርሚያስ እስከ ጠየከኝ ድረስ ማለት ነው።
መከበር አለብህ።
5 ሰዓትም ቁጭ ብለህ የመስማት ግዴታ አለብህ። ጥያቄ አይደል መልስ አይደል የፈለግከው?
ያወራው ነገር አይገናኝም ብዬ ነው።
መልስ ከፈለክ ማለት ነው እንደጠየቅ 6 ሰዓትም ቁጭ ብለህ መስማት አለብህ።
ወይ ደግሞ ቁጭ ብለን ነጠላ አድርገን እንስማ በደንብ ስብከት ከሆነ።
መስማት አለብህ እንጂ የጠየቅከውን እንደሰለጠነ ሰው ለጥያቄ መልስን ተቀበል። እዚህኛው ጋር ላይ ደግሞ ላውራልህ፣ ዮሐንስ 20 ላይ ላውራልህ።
ከበደህን።
ዮሐንስ 20 ላይ ስለ እናንተ አብ እንደላከኝ እናንተ እልካችኋለሁ አለ። Apostle ኦችን ላካቸው። ስለዚህ አሁን ይህንን ስልጣን እየሰጣቸው ያለው ለሐዋርያቶቹ ነው። ለሐዋርያቶቹ ምን አይነት ስልጣን ሰጣቸው? ከዛ ይህን ምን አይነት ስልጣን ሰጣቸው? ይቅር ያላችኋቸውን ይቅር ይባላሉ። ለምሳሌ ጳውሎስ እንደዚህ አለ ለቆሮንቶስ ሰዎች፣ like በፍቅር ወደ እናንተ ለምጣን ወይስ ደግሞ እንትን ይሄ እንደዚህ አይነት ቃል አለ። ወደ እነሱ ሲመጣ በፍቅር ቃል ወደ እናንተ ለምጣ ወይስ ደግሞ ይሄ ቅጣትን ሊቀጣቸው እንደሚችል ይናገራል። ሊቀጣቸው እንደሚችል ይናገራል። እና ከዛ በኋላ በቤተ ክርስቲያን መካከል ጳውሎስ የሆነ ስልጣንን exercise ሲያደርግ እናያለን። ያ exercise የሚያደርገው ነገር ምንድን ነው? ሁለት ሰዎች ለምሳሌ ፊልጵስዩስም ጋር ስንሄድ እዚህም በቆሮንቶስ ውስጥ የአባቱ ሚስት ያገባውን ሰውዬ ሲፈርድበት እንደነበረ፣ ለሰይጣን እጅ ቅጣት አሳልፌ እሰጠዋለሁ። ምክንያቱም ነፍሱ በቤዛነት ቀን ትድን ዘንድ ለሰይጣን እጅ ቅጣት አሳልፌ እሰጠዋለሁ። ስለዚህ በእንትን ውስጥ በግዛት ውስጥ እንዲገባ አደረገው። ይሄ ሰውዬ ይቅር አላለው፣ ሲፈርድበት ነበር። ስለዚህ በዚህ ረገድ ሰዎች ወደ ንስሐ እንዲመጡ፣ ሰዎች እንዲስተካከሉ የመፍረድ፣ በሰዎች ላይ መፍረድ እንትን አላቸው፣ ስልጣን አላቸው።
አሁን ገብቶሃል የተናገርከው ነገር ለራስህ prophet?
ያ ገብቶኛል።
ጥያቄው
ታውቀዋለህ ይህንን ነገር ግን ኤርሚ
ወንድማችን ቆይ፣
ይቅር ይባልላቸዋል፣ ይቅር አይባልላቸውም።
የያዛችሁበትን ኃጢአቱን ይዝበት። ኃጢአቱ የተያዘበት ሰው ምንድን ነው የሚሆነው? ወንድማችን፣ ኃጢአቱ ይቅር ያልተባለለት ሰው፣
ኃጢአት ያልተያዘበት ሰው
ኃጢአቱ ይቅር ያልተባለለት ሰው ምንድን ነው የሚሆነው? ቆይ ምን ይሆናል?
በዚህኛው አውድ እንግዲህ
በዚህኛው አውድ የምትለኝ አውዱን እሺ፣ ከላይ ከታች አንብበውና አውዱን ፍታው እንጂ ይህን አውድ ስትል እኮ
አውዱ ከላይና ከታች አነበብኩልህ እኮ። ሰላም ለእናንተ ይሁን አለ ኢየሱስ። ኢየሱስ የተናገረው አይደል የምናነበው? ምንም እኮ ከዚህ የተለየ ነገር የለውም። ንግግር ነው። ኢየሱስ እየሰጠ ያለው ስልጣን ነው። ሰላም ለእናንተ ይሁን አለ። ከዚያ በኋላ አብ እንደላከኝ እልካችኋለሁ። ስለዚህ apostolic የሆነ ስልጣንን እየሰጣቸው ነው።
Apostolic የሆነ እሺ፣ apostolic ነት የእሱ ስልጣን ነው። አንተ እንዳልከው። ከዛ ምን አለ? ኃጢአቱን ይቅር ያላችሁለትን ይቅር ይባላል፣ ኃጢአቱን የያዛችሁበት ይያዝበታል ነው። ኃጢአቱን ይቅር ያላሉለት ሰዎች፣ ቆይ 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 ቆይ፣ ኃጢአቱን ይቅር ያላሉ እነዚህ ሰዎች እንበልና ኃጢአቱን ይቅር ያላሉለት ሰው፣ ኃጢአቱ ይቅር ያልተባለለት ሰው በእግዚአብሔር ኃጢአቱን ይቅር ያላለለት ሰው ምንድን ነው መጨረሻ?
ምን አይነት ይሄ የኃጢአት ይቅርታ እንግዲህ ያኛው አሁን አንተ እያወራ ያለው ለዚህ ነው።
ያኛው የቱ ነው?
እለያይ ያልኩ ለዚህ ነው። እለያይ ለዚህ ነው። እለያይ ኤርሚያስ።
የትኛው?
እኔ የኃጢአትን ይቅርታ ከጳውሎስ ጋር ላገኘው ልሰቃይ ይችላለሁ በዚህ ምድር ላይ፣ because ጳውሎስ እንደሚናገረው ቆሮንቶስ ላይ ማለት ነው። ጳውሎስ ይቅር ስላላለው፣ ቅጣትን ስለጣለበት ሰውየው ለሰይጣን እጅ ቅጣት ታልፎ ተሰጠ። ለምን? ነፍሱ በቤዛነት ቀን እንድትድን።
እሺ።
That's it። ነገር ግን የኃጢአት ይቅርታ ይሄ ወደ ዘላለም ሕይወት የሚያስገባው የኃጢአት ይቅርታ
ስለ ኃጢአት ነው የሚያወራው።
በክርስቶስ ኢየሱስ ደም ብቻ የሚሰጥ ነው። ምክንያቱም ዕብራውያን ላይ መጽሐፍ ሲናገር የኃጢአትን መንጻትን በገዛ ራሱ አስገኘ ይላል እንጂ በገዛ ራሱ ካስገኘ በኋላ በግርማው ቀኝ ተቀመጠ እንጂ ለነቢያት ለ apostles ይሄኛውን ይሄ ወደ እግዚአብሔር ዘላለማዊ ሕይወት የማስገባትን ይሄ የኃጢአትን ይቅርታ ለሰዎች ሰጠ አይልም። በራሱ አስገኘ ጌታ ክርስቶስ የኃጢአትን ይቅርታ።
የኔ ጥያቄ ገብቷል ወንድማችን?
ይሄኛው የኃጢአት ይቅርታ በቤተ ክርስቲያን ውስጥ exercise የምናደርገው ስልጣን ነው።
ቆይ አንዴ፣ አንዴ። እዚህ ቃሉ እንደሚለው ከሆነ የእግዚአብሔር ቃል፣ prophet ነብይ ነህ አይደል? የእግዚአብሔር ቃል ቆይ ወንድማችን prophet ቆይ ተረጋጋ።
እኔ prophet አይደለሁም።
ይሄ የእግዚአብሔር ቃል እንደሚለው ከሆነ፣ ቆይ አንዴ፣ ኃጢአቱን ይቅር ያላችሁለት ይቀርለታል፣ ተውለታለሁ፣ ኃጢአታችሁን የያዛችሁበትን ደግሞ እይዝበታለሁ ብሎ ቃል ሰጣቸው።
እኔ prophet
ስለዚህ እነዚህ ሰዎች ኃጢአቱን የያዙበት፣ ኃጢአት የተያዘበት፣ ኃጢአቱን እነሱ ከያዙበት ደግሞ እግዚአብሔርም ይይዝበታል። እንግዲህ እንደዚህ ቃል ከሆነ እግዚአብሔር ኃጢአቱን ይቅር ያላለለት ሰው ምንድን ነው መጨረሻው ነው ጥያቄ።
ይሄኛው የኃጢአት ስርየት ከዛ ረገድ አይደለም አልኩ ኤርሚያስ። ለዚህ ነው።
ከዛ ረገድ አይደለም። ማን እንደፈታው ነው የምትፈታው? ተው ወንድማችን እባክህ ተው፣ ተው ሙዳት አውዱ ኃጢአት ይቅር ይላሉ ማለት አውዱ ኃጢአት ይቅር አይሉም ማለት ነው። አውዱ እንዴት ነው የሚፈታው? ወንድማችን ኃጢአት ይቅር ይላሉ ማለት ይቅር አይልም ማለት ነው አውዱ። እሺ prophet ድጋሜ ድጋሜ ገባ ነው። እሺ ወንድማችን ርዕስ እንቀይር።
እሺ ኤርሚያስ።
ጥምቀት ያድናል?
Give me ይሄኛው
በቃ ይሄኛውን ይቅርብን። ይሄን አታወራ። በቃ በቃ ጠገብኩ።
ይሄኛውን እንግዲህ አንተ okay ለሐዋርያት የተሰጠውን ስልጣን ጌታ ክርስቶስ በደሙ ካስገኘው፣ ቆይ ቆይ፣ እቺ ብያ ብቻ አንድ statement ብቻ አስቀምጠን እንለፍ።
ጥምቀት ያድናል? ጥምቀት ያድናል?
የኛውን ሐዋርያት የሰጡንትን በሐዋርያት የሚገኘውን የኃጢአትን ይቅርታ ጌታ ክርስቶስ ከሚሰጠው የኃጢአት ይቅርታ ጋር እኩል ካደረግን የክርስቶስ ኢየሱስ መስቀል ከንቱ ነው፣ እንለፍ። የክርስቶስ ኢየሱስ መስቀል ከንቱ ነው፣ እንለፍ። አሁን እንለፍ።
ይህን ለመናገር ከገባ ችግር የለውም፣ ቀላል ነው። ሲጀምር ሰው በሐዋርያት ሄዶ ለምሳሌ ሲጠመቅ ስሙን እየጠራ ተጠመቅ ኃጢአት ይሰረይ ዘንድ ብሎ ይናገራል አይደል? ጴጥሮስ ስሙን እየጠራ ተጠመቅ፣ እዛ ጋር ያለው ውሃ ሳይሆን በዛ በትእዛዙ በኩል የክርስቶስ ደም ነው የሚያነጻው። እሺ፣ በዛ በክርስቶስ ትእዛዝ በኩል የሚያነጻው ደሙ ነው። ደሙ ባይኖር ኖሮ አይነጻም ነበር ከኃጢአት። ግን ደግሞ በክርስቶስ ደም ለመንጻት ራሱ በክርስቶስ ትእዛዝ ስር መሆን አለብህ እንጂ ደሙ ያነጻኛል ብለህ ዝም ብለህ መንገድ ላይ የሆነ ደም ፈልገህ አይደለም ደሙን እንደዚህ ረጭተህ የሚሆነው። Stop this። ይህንን ነገር እንለፈው። ጥምቀት ያድናል ወይ? ጥያቄ።
በማመን ነው። እሱም አታጣም።
ጥምቀት ያድናል?
ጥምቀት ያድናል።
ከምንድን ነው የሚያድነው?
ከኃጢአት።
ከኃጢአት ያድናል?
ሚይዞ ነው።
እግዚአብሔር
እ?
መካነ ኢየሱስ ነሽ እንደ አንቺ መካነ ኢየሱስ church ነሽ?
ምን?
መካነ ኢየሱስ church ነህ እንዴ?
መካነ ኢየሱስ አይደለሁም። ነገር ግን መካነ ኢየሱስ ባልሆንም ፕሮቴስታንት የሚጋራ ሀሳብ አለው የራሱ።
ጥምቀት ያድናል ብለው ያምናሉ ሙሉ ወንጌል ለምሳሌ?
ሁሉም ፕሮቴስታንቶች by the way አሁን ይሄ ኦርቶዶክሶች misunderstand የሚያደርጉት ነገር ነው እንጂ የትኛውም ቤተክርስቲያን ጥምቀት አያድንም ብሎ
የትኛውን ጴንጤቆስጤ 10 ቪዲዮ እንዳላ
ዝም በል አትበል።
አይ አይ፣ አይገናኝም።
With full respect ከኔ ጋር ስታወራ በሙሉ ክብር ይሄ
አይ በሙሉ ክብር ነው ያወራሁት። እንደው በጣም እያከበርኩ ነው።
አይ ስለዚህ
ችግር የለውም። ካመንክ እኮ አንተ ችግር የለውም። ራስህን ጥምቀት ለድህነት ነው የምትጠመቁት እናንተ?
አይ ዝም በል ዝም በል አትበላ።
ሙሉ ወንጌል ለምሳሌ ጥምቀት ለድህነት ብላ ታስተምራለች።
Figuratively ለድነት ነው።
ስለዚህ ሙሉ ወንጌል ቤተክርስቲያን እንግዲህ prophet ወንድማችን እንደሚለው ጥምቀት ለድህነት ነው፣ ጥምቀት ለመዳን ነው የምንጠመቀው ብሎናል።
Figuratively ቃሌን እየሰማ ነው። Figuratively ለመዳን ነው።
ምን ማለት ነው?
ለምሳሌ ጴጥሮስን እናንሳው። ጴጥሮስ መልእክትን ጥምቀት ያ ውሃ የጥምቀት ምሳሌ ሆኖ ያድናቸዋል እያለ ይናገራል። ጴጥሮስ ላይ የሆነ ቃል አለ ስለ ኖህ ዘመን ካወራ
እኔ እኮ ቃሉን አልጠቀምም። መጽሐፍ ቅዱስ እኔ ጥምቀት ያድናል ብዬ አምናለሁ። ችግር የለውም።
ጥምቀት ያድናል፣ ነገር ግን figuratively ነው።
ቆይ ቆይ፣ ምንድን ነው figurative?
ያድናል። ያድናል። ጥምቀት የኃጢአትንም ይቅርታ ያሰጣል።
ምንድን ነው figurative?
እ?
የምን ይቅርታ? ምንድን ነው figuratively ማለት?
Figuratively ጴጥሮስ ላይ አሁን ለምሳሌ የሚነገር speech አለ። ምን አይነት ነው? ጌታ ክርስቶስ
ምንድን ነው? በአማርኛ ጨርሰው ወይ በእንግሊዝኛ ጨርሰው ወይ በአማርኛ ጨርሰው። እሺ።
6 ላይ አቻ ትርጉሞቹን ለማግኘት ይከብደኛል። Sometimes
በአማርኛ ጨርሰው ወይ በእንግሊዝኛ ጨርሰው። እንትን ለማለት አትሞክር።
አቻ ትርጉሞቹን ለማግኘት ይከብደኛል sometimes። ስለዛ ነው የምጠቀመው። ሮሜ 6 ላይ
እንግዲህ መጽሐፍ ቅዱሱ ይለው የለ በሚለው ነገር ትለዋለህ ቀጥታ፣ ችግር የለውም። መጽሐፍ ቅዱስ ያላለውን አይደለም።
Theological የሆነ word ነው እኮ የተጠቀምኩት ኤርሚያስ።
ቆይ ወንድማችን
ስለዚህ ላብራራለህ።
ጥምቀት ሰው ካልተጠመቀ አይድንም።
ሰው ሳይጠመቅ ይድናል። ነገር ግን በቤተ ክርስቲያን ውስጥ ግዴታ ነው።
ጎበዝ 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 ወንድማችን፣ ቆይ ሰው ሳይጠመቅ ይድናል።
ሊድን ይችላል።
አይ ሊድን ይችላል አትበል። ወይ ይድናል ወይ አይድንም። እንዴ
Exceptional ነው።
እስኪ ለምን ለምሳሌ?
ለምሳሌ እኔ አሁን really ብዙም ባልቀበለውም እሱን ቃል ሁሉም ኦርቶዶክሶች ፕሮቴስታንቶችም የሚያቀነቅኑት ቃል አለ። እሱ ቃል ምንድን ነው? ሰው ለምሳሌ መስቀል ላይ የነበረውን ሰው አሰልቺ ነው really እሱን ነገር መደጋገም፣ ከክርስቶስ ሞትና ትንሣኤ በፊት የነበረ ነገር ስለሆነ ጌታ ክርስቶስም አልሞተም።
መስቀል ላይ የተሰቀለ ሰውዬ።
እሱ በእምነት አማካኝነት ነው አመነ ማን እንደሆነ።
ይህ መስቀል ላይ ያለ ሰውዬ እውነትህን ነው።
Exceptional ነው።
Exceptional ኡን ተውና አንገላታችሁት። ግን ይህ በመስቀል ላይ ያለ ሰውዬ እንደው መሰቀሉ አይበቃውም?
ተው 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 ኤርሚያስ፣ this way አታውራ። ይህንን አባቶችም አይ የአንተም አባቶች ይህንን ነገር ስለሚቀበሉት
ኧረ ጌታን በጣም ተንገላታ። ይሄ ሰውዬ በማያውቀው ነገር ስለ ጥምቀት ገና ሳይሰበከው፣ ስለ ጌታ ስለ በአብ በወልድ በመንፈስ ቅዱስ ስለሚባል ጥምቀት ሳያውቅ የሞተ ሰውዬ ምስኪን በቀኝ በግራ በኩል የተሰቀለ ሰውዬ።
የአንተም አባቶች እሱን ነገር ስለሚቀበሉት፣ የአንተም ወገኖች ስለሚቀበሉት፣ አባቶች እና አክሊልም የ church history ውስጥ ያሉ አባቶችም ከዛ በኋላ እነ ዮሐንስ አፈወርቅ እነ ዮሐንስ አፈወርቅ አሁን ተኝቻለሁኝ እና እቃዎቼ Material ኦቼ ከኔ ጋር
አይ ማንም አይቀበለውም። ቆይ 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 አንቀበለውም። ቆይ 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 አምጣ ማስረጃ። እነ ዮሐንስ አፈወርቅ አምጣ፣ ጥቅስ ንገረኝ፣ ጥቅስ ንገረኝ፣ ጥቅስ ንገረኝ። ከተኛ ዝም በል። ነገር አታውራ። ምን አይነት ሰው ነው በእናትህ? እነ ቅዱስ አፈወርቅ ጥቅስ ንገረኝ፣ ተኝቻለሁ። ጥቅስ ለመናገር እኮ መቆም አያስፈልግም እኮ brother። መጣ እንዴ ማብራት ጠፍቷል። Figuratively ጥቅስ ንገረኝ፣ ተኝቻለሁ። እንዴ ከሱቅ ነው እንዴ ገዝተህ የምመጣው? ጥቅስ ከየት ነው? ከሸማቾች ነው? ጥቅስ ንገረኝ፣ ተኝቻለሁ። ይሄ በጣም ከአንድ ኢትዮጵያዊ አይጠበቅም በእውነት። እንዴ! በኢትዮጵያዊነት አያምንም ማለት እኮ ነው። ይህ ሽንት የራሱ አረዘመ። ይህ በጣም በእውነት የሚደነቅ ተግባር አይደለም። Figuratively ያድናል ወይ? አዎ የተሳሳተ አስተሳሰብ አለ። እሺ አሁን ደግሞ ልክ አንድ እምነት እንዳላቸው እኮ ነው act የሚያደርጉት። እግዚአብሔር ፕሮቴስታንቶች እንደዚህ አናምንም ይላል። መጥቶ አንዱ ይመጣና ማለት ነው። ጌታ ኢየሱስ። ከዛ አሁን በቀደም ከማነው ከሜሎስ ጋር ስናወራ ትዝ ይላችኋል። ጥምቀት ድህነት ላይ አስተዋጽኦ የለውም ብሎ ነበር የሚያወራው። ጌታ ኢየሱስ መብራት መጣ። አያችሁ፣ ይህ ልጁ ነው መብራት ራሱ ያጠፋው። ይህ prophet ነው መብራት ራሱ ወይ prophet። ዝም ብዬ ሶስት church ልክፈት እንዴ ነኝ እ እኮ እግዚአብሔርን ፈርቼ ነው። እግዚአብሔር ብሌን ትሙት እንጂ እኮ ተፍ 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 ብል እኮ እኔ እዚህ ላይ ለሊት ቁጭ አለ ምን አለ ታምር እኮ ነው። ያቺም ደግሞ ዝም ብላ ነው የምትመጣ ያቺ ነገር ፈጠን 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 ማለት እኮ ነው። በፍየል ዘመን በግ እየሆንኩኝ እኔ figuratively እንዲህ ደግሞ ያቺ ነገርም ቀላል ነች እንጂ እነሱ ያቺ ነገርም ቀላል ነች እኮ እዛ figuratively ያቺ ነገርም ቀላል ነች። By the way መዝሙርን ዘምር። ኤልሲ ትዘምሪያለሽ እንዴ? እንደዚያ ነው እንዴ? ቤተሰብ በእናታችሁ ፕሮቴስታንቶች በእግዚአብሔር እንደው ማለት ነው በቻላችሁት መጠን በጣም ጌታን እኔ like እምነቱን ሳይሆን like መንፈሱን አልወደውም እንጂ እናንተ ሰዎቹን ወዳችኋለሁ። ግን ማለት ነው በቻላችሁት መጠን ፕሮቴስታንቶች እንዲነን ብላችሁ አታውሩ። አንድ ላይ እንዲነን ለማለት አይደለም፣ በግለሰብ ደረጃ በ church ደረጃ የሚመሳሰል ነገር የለም። እሺ በ church ደረጃ የሚመሳሰል ነገር የላችሁ። ብዙ ነገራችሁ ይለያያል። አንድ የሚያደርጋችሁ ኦርቶዶክስን መቃወም ነው። Figuratively ልዩነት አላችሁ። ይሄ by the way እንትን word ነው። ምንድን ነው? የምን word ነው? ቤተሰብ የ theological word ነው። እሺ ኤልሲ።
ኤርምዬ እንዴት ነህ? እንኳን አደረሰ። ደህና ነህ?
የት ነው ኤልሲ? ተገናኝተን እናውቃለን?
አይ ገብቼ አላውቅም፣ ግን ያው ከስሮኘት አንዳንዴ ሞቅ አደርጋለሁ።
ከስርማ አውቅሻለሁ በደንብ ረጅም ጊዜ።
አዎ፣ እኔ እዚህ ኢትዮጵያ አይደለም ያለሁት እና በጣም
የት ነው ያለሽው?
የአሜሪካ ነው ያለሁት።
ይህች የተባረከችው ሀገር።
አሁን ልትባረክ ነው መሰለኝ።
የተባረከች ሀገር በሆነ አሜሪካ ትልቅ የተባረከች። እሺ፣ ምድራዊ ገነት ሀገር።
አይ አንድ መዝሙር እንዘምር ብዬ ነው እና እንደው ትንሽ ድርቅ አደረገ።
ዘምሪ ዘምሪ።
እሺ፣ ያው ብዙም ድምፅ የለኝም ኤርምዬ፣ ስለ እመቤታችን አንድ ልዘምር። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም አምኜ እዘምራለሁ። የነገስታት ንጉሥ ፈጣሪን ወልደሽ እንዴትስ መመስገን ማርያም ይነስሽ። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ የምንለው ብዙ ነው። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ የምንለው ብዙ ነው። ከሰማያት መጣ የሚደነቅ ክብር ሰማን ከገብርኤል ላንቺ ሲነገር። እውነቱን ለማወቅ ዓለምን ጋረደው የሕይወትን ምግብ ከማን ነው ያገኘው? እኛ ስለገባን ጸጋና ክብርሽ እጅጉን አብዝተን ማርያም ወደድንሽ። እኛ ስለገባን ጸጋና ክብርሽ እጅጉን አብዝተን ማርያም ወደድንሽ። የነገስታት ንጉሥ ፈጣሪን ወልደሽ እንዴትስ መመስገን ማርያም ይነስሽ። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ የምንለው ብዙ ነው። ማንም ሰው ለእናቱ ክብር እንደሚሻ ላንቺ ያለን ፍቅር የለው መጨረሻ። ስንዘምር ስንጠራሽ ዓለም ብዙ ቢለን የገባንን እውነት እንዲያ የወደድን እኛ ስለገባን ጸጋና ክብርሽ እጅጉን አብዝተን ማርያም ወደድንሽ። እኛ ስለገባን ጸጋና ክብርሽ እጅጉን አብዝተን ማርያም ወደድንሽ። የነገስታት ንጉሥ ፈጣሪን ወልደሽ እንዴትስ መመስገን ማርያም ይነስሽ። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ የምንለው ብዙ ነው። ዝም የሚል አንደበት የለንም ለክብርሽ፣ በደማችን ሰርጿል ስምሽና ፍቅርሽ። ፀሐይን ስላየ ዓለም ደስ ካለው አንቺን ለማመስገን ስለምን ከበደው? እኛ ስለገባን ጸጋና ክብርሽ እጅጉን አብዝተን ማርያም ወደድንሽ። የነገስታት ንጉሥ ፈጣሪን ወልደሽ እንዴትስ መመስገን ማርያም ይነስሽ። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ ምንለው ብዙ ነው። ከቶ በሰው ልማድ ፍጹም ያላየነው እናት ሆኖ ድንግል አንቺን ነው ያየነው። ገና ብዙ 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 ቃላት አለን።
አንቺን ከማመስገን ማነው የሚያስተወን? እኛ ስለገባን ጸጋና ክብርሽ እጅጉን አብዝተን ማርያም ወደድንሽ። የነገስታት ንጉሥ ፈጣሪን ወልደሽ እንዴትስ መመስገን ማርያም ይነስሽ። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ ምንለው ብዙ ነው። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ ምንለው ብዙ ነው። አሚን። ፍቅሩ አይደርብን። አመሰግናለሁ ኤርምዬ።
ዝማሬ መላእክትን ያሰማልን እህታችን ኤልሲዬ፣ በጣም እናመሰግናለን። Thank so much፣ እንወድሻለን። በርችልን። እሺ።
እሺ በርታ አንተም ኤርምዬ፣ ከስሩኝ እሰማለሁ።
ወይኔ እድሜ ዛሬ ጨጓራዬ ቤተሰብ ልክ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ።